ስለ sexuality ስንማር medicine ተማሪዎች ትኖራላችሁ። በጣም ቀላል ነው አይደለ? ከዛ አንጻር ሲታሰብ ባዮሎጂ ምናምን፣ ስለዚህ basically ባዮሎጂ አይደለም የምንማረው ማለት ነው። ግልጽ ነው አይደል? ብዙ ጊዜ sexuality ሲባል ሰው የሚያስበው አይደል ከባዮሎጂ አንጻር ከእሱ አንጻር ሳይሆን ከእግዚአብሔር ቃል አንጻር ነው የምንማረው። አሜን። እዚህ ባዮሎጂ expert ም አይደለሁም፣ ስላላገባው practical ኡም አላውቀውም። ነገር ግን እግዚአብሔር ቃል የሚለን እንማራለን። አሜን። እሱ ነው የሚያዋጣን። Trust me፣ ከ experience በላይ እኔን የጠቀመኝ እሱ ስለሆነ፣ ስለዚህ በዛ መንፈስ ሆነን ነው የምናየው። ከዛ በፊት ግን አንድ ቃል ላንብብና ጸልየን ነው የምንጀምረው። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 13 ጀምሮ ያለውን ማለት ነው። ስለዚህ ይቅርታ እድሜ ስለገፋ መነጽር ጠይቄ ነው። ስለዚህ ልባችሁን አዘጋጁ፣ ራሳችሁንም ግዙ፣ ተስፋችሁ ኢየሱስ ክርስቶስ ሲገለጥ ለእናንተ በሚሰጠው ጸጋ ላይ ሙሉ በሙሉ አድርጉ። ታዛዦች ልጆች እንደመሆናችሁ መጠን ቀድሞ ባለማወቅ ትኖሩበት የነበረውን ክፉ ምኞት አትከተሉ። ነገር ግን የጠራችሁ እሱ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ፣ ምክንያቱም እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ ተጽፏል። ቁጥር 15 ላይ ነገር ግን የጠራችሁ እርሱ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ። እንጸልይ። ስንጸልይ የሆነ ፕሮግራም ልንጀምር ሳይሆን ነገር ግን የእውነት ፈቃዳችንን ለእግዚአብሔር አሳልፈን እየሰጠን እግዚአብሔር እንዲያስተምረን፣ ስንሰማ ደግሞ ለመኖር የምንችልበትን አቅም እግዚአብሔር አብሮ እንዲሰጠን፣ anything ጭንቅላታችን ውስጥ የገባ በየትኛውም አቅጣጫ የገባ ከእግዚአብሔር ያልሆነ እውቀት በእግዚአብሔር እውቀት ከኛ ላይ እንዲመታና እንዲወገድ እያሰብን ራሳችንን ለእግዚአብሔር ፈቃድ እያስገዛን ነው የምንጸልየው። የእውነት genuinely ሁላችንም ከጸለይን እግዚአብሔር እንደሚሰማ አምናለሁ። ምክንያቱም እግዚአብሔር መስማት የሚፈልገው somebody ስለ እናንተ የሚጸልየውን ሳይሆን እናንተ ስለ እናንተ የምትጸልዩትን ነው። God is so hungry to listen የልጆቹን ድምጽ። ስለዚህ እናንተ ደግሞ ልጆቹ ናችሁ። አሜን። ስለዚህ ደግሞ እንደ ልጅ ነው we request God ማለት we're young people። በተለይ ይሄ issue it's a big issue አይደለ? ብዙዎችን ታላላቆች የምንላቸውን የጣለ issue ነው። ነገር ግን መውደቅ አንፈልግም እኛ። አሜን። የወደቅንም ካለን there is always a second chance። እግዚአብሔር የተባረከ ይሁን። ስለዚህ እሱን እያሰብን ፈቃዳችንን ለእግዚአብሔር እያስገዛን ነው የምንጸልይ። ይኸው በፈቃዴ ጌታ ሆይ ልሰማህ መጥቻለሁ። ስለዚህ speak to me, Lord። ባለንበት በእያንዳንዳችን situation እግዚአብሔር ይናገራል። አንድ ቃል ይሁን እንጂ እግዚአብሔር ለልባችን ይናገራል። ስለዚህ ፈቃዳችንን ለእግዚአብሔር እያስገዛን፣ come Holy Spirit፣ የሚያስተምር የእግዚአብሔር መንፈስ፣ ሃሌሉያ። ፔላዶንዶስ ትራጂላ ባክራጂኔ ማይተነበድረስ እግዚአብሔር፣ ሃሌሉያ። ጌታ ኢየሱስ፣ ጌታ ኢየሱስ ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ እንደተጻፈ ያስተምረን ዘንድ እግዚአብሔር መልካሙን መንፈስ እንዲሰጠን፣ በመካከላችን እግዚአብሔር እንዲሆን፣ ለእያንዳንዳችን እንዲናገር። በአካላችን፣ በአይምሯችን፣ በሀሳባችን ለእግዚአብሔር መገዛት የምንችልበትን አቅም እግዚአብሔር እንዲሰጠን፣ ስንሰማ እንደምንፈልገው ሳይሆን እንደሚፈልገው መስማት እንድንችል፣ እኛ መስማት የምንፈልገውን ሳይሆን እሱ መስማት እንድንፈልግ የሚፈልገውን መስማት እንድንችል እግዚአብሔር እንዲረዳን፣ የእውነት እግዚአብሔር የምንወጣበት የምናመልጥበት እንዲሆንልን እንጸልያለን። ኢየሱስ፣ ኢየሱስ፣ we need you, Lord. We need you, Lord. We need you, Lord. We need you, Lord. ሃሌሉያ። እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን። ስለዚህ ከሰዓት በኋላ ስምህን እንባርካለን። ጌታ ሆይ እንዴት መታደል ነው እንዲህ ተሰብስቦ በዚህ እድሜ ያንተን ቃል ለመስማት እዚህ መገኘት። እግዚአብሔር ሆይ ባይገባን ነው እንጂ ከብዙ ነገር ተጠብቀናል። እዚህ እንኳን በመምጣታችን እግዚአብሔር ከብዙ ክፋት ተጠብቀናል። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። እግዚአብሔር ሆይ መጽሐፍ እንደሚል ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ስለሚል እግዚአብሔር ሆይ ልታስተምረን አንተ የምትወደውን ሕይወት እንድንኖርልህ የሚረዳው ያንተ መንፈስ እግዚአብሔር ሆይ በኢየሱስ ስም ለእያንዳንዳችን ዛሬ አቅምን ጉልበትን እንዲሰጠን እንጸልያለን። እግዚአብሔር ሆይ ከምታስተምረን ከእውነት ቃል የተነሳ እግዚአብሔር ሆይ በእግሮቻችን የምንቆምበት፣ እግዚአብሔር ሆይ የሚከበንን ፈተና no ብለን የምናመልጥበትን እግዚአብሔር የጸጋህን ጉልበት በቃል በኩል ስለምትልክልን እናመሰግንሃለን። ለሚሰሙ ለሚለምኑ አንተ ታማኝ ስለሆንክ፣ እግዚአብሔር ሆይ በእውነት ከልባቸው ለሚጠሩ አንተ ቅርብ ስለሆንክ፣ እግዚአብሔር ሆይ በኢየሱስ ስም ዛሬ ከልባችን ወደን እግዚአብሔር ሆይ ፈልገንሃል። እግዚአብሔር we need you, Lord። ዛሬ በሰፈራችን እንድታልፍ ግድ እንልሃለን። ዛሬ በእኔ ህይወት እንድታልፍ ግድ እንልሃለን። ዛሬ በሴቶች በወንዶች ልጆች ህይወት እንድታልፍ ግድ እንልሃለን። በዚህ በወጣትነት እድሜያችን እንድታልፍ ግድ እንልሃለን። እግዚአብሔር ሆይ እኔንም እነሱንም ለታመኑት እጆች አሳልፈን ሰጠን። ከቃልህ መነጋገር መጫወት ይሁንልን። ጊዜያችንን ስለባረከው እናመሰግንሃለን። በኢየሱስ ስም አሜን። በጣም ይቅርታ እንግዲህ ዛሬ ቶሎ መሄድ ስላለብኝ ነው። Next week ግን ግድ የለም እስከ 2 ሰዓት 3 ሰዓት መቆየት እንችላለን። ጸጥ አላችሁ ደስ ሲል በጣም በጣም ጨዋ ሆነው ነው የጠበቁኝ እስከ 2 ሰዓት። እንግዲህ እኔን የምታውቁኝ ሰዎች ጥያቄዎቼን ታውቃላችሁ ስብከት ከመጀመሪያ በፊት። ስለዚህ የመጀመሪያውን ነገር ከማየታችን በፊት ሁልጊዜ እኔ የምጠይቀው ለራሴ ጥያቄ ስለሆነ ማለት ነው። ማን ናችሁ? Who are you after all? እኔ ማንነኝ የሚለው ጥያቄ የዘመናት ጥያቄ ነው ማለት በአንድ ቀን ተመልሶ ስለማያልቅ ማለት ነው። ከፊሉን ስናውቅ ደግሞ እያለን እየጨመርን እየጨመርን ስለምንሄድ ለምንድን ነው ክርስቲያን የሆናችሁት? ክርስቲያኖች ናቸው አይደለ? ያልሆናል እንዴ? ጌታን እናስቀብል። እርግጠኛ ናችሁ ክርስቲያኖች ናቸው አይደለ? ለምንድን ነው የሆናችሁት? Why you are a Christian? በእውነት ለምንድን ነው የሆናችሁት? ለምን ክርስቲያን ልትሆኑ አስፈለገ? ተወልዳችሁበት ነው ወይስ ቤተሰቦቻችሁ አስገድደዋችሁ ነው? እኛ ስናድግ እንደዛ ስለነበርን ማለት ነው። ጆሮአችን ቴሌቪዥኖቻችን ኑ እየተባልን ያደግነው አባቴ ቤተክርስቲያን ሽማግሌ ስለነበር። አይዟችሁ አሁን አሁን ጆሮ የሚጎተኝ የለም። ውስጥ ከውስጥ አለ ጆሮ የሚጎተኝ። በእርግጥ ለምንድን ነው ክርስቲያን የሆናችሁት? ማለት ለእኔ ሁልጊዜ meaning የሚሰጠኝ is searching for my why አይደል? ለምንድን ነው ክርስቲያን የሆንኩት? ለምንድን ነው የምኖረው? ለምንድን ነው የምሰራው? ለምንድን ነው የምበላው? ለምንድን ነው የምጠጣው? ለምንድን ነው የምኖረው? እነዚህ ነገሮች መልስ ያገኘሁላቸው ቀን ቆሜ መሄድ እችላለሁ። I hope that's the case። ለምንድን ነው ክርስቲያን የሆናችሁት? Keyboard ስላለ ነው? በተለይ ጴንጤ ስንሆን አይደለ? ከዛኛው ይሻላል። ጭፈራ ስላለ ነው? ዝላይ ስላለ ነው? እንደ ልባችን መሆን ስላለ ነው? ከዚህ ሊብራል ስለሆን ነው? ለምንድን ነው ክርስቲያን የሆነ በጌታ የሆናችሁት ለምንድን ነው? እሱ ከሱ ነው የምንጀምረው ሁሉንም ነገር። ስለዚህ ቅድም እንዳልኩት framework ሰርተን ነው መሄድ ያለብን። ምክንያቱም አሁን አሁን ሳስብ ብዙ ሰው የብዙ ክርስትናችን የመውደቅ ምክንያት ለምን ክርስቲያን እንደሆንን እየገባን አይደለም። We're missing the point። ስለ sexual purity ስናወራ why? እግዚአብሔር ኦርጋኑን ፈጥሮልኛል። Why do I need? ለምንድን ነው pure መሆን የሚያስፈልገኝ? እሱን ሁሉ ጥያቄዎች እንድንጠይቅ ነው የምፈልገው። ለምንድን ነው ክርስቲያን የሆንነው? ሲጀምር ደግሞ ክርስትና ምንድን ነው? ክርስትና ምንድን ነው? የእውነት እነዚህን ጥያቄዎች wrestle እንድታደርጉባቸው እፈልጋለሁ በጣም። This week is your assignment. Well, not only this week actually. In our entire life ሁልጊዜ ምን እያደረግን ነው አይደል? Struggle ስናደርግ ክርስትና meaningless ሲመስለን እግዚአብሔር ደግሞ በቃሉ ሲያነሳ አይደል? ደግሞ ስንሮጥ that's ሁልጊዜ tug of war ነው አይደለ? We always struggle እያደረግን ነው የምንኖረው። There is no champion በእግዚአብሔር ቤት አይደል? ኢየሱስ ብቻ ነው ሻምፒዮን። ግን ደግሞ ወደዛ ፍጹምነት ግን every day እንሄዳለን። አሜን። ግን ለምን መልሱን አልመልሰውም፣ እረፉት። ማንን እኛ እንደ ክርስቲያን ደግሞ ቅድም ማንኝ የጠየቅነው እንደ ማን ነው? እንደ ሰው ነው አይደለ? እንደ አንድ ከባድ ነው ዘንድሮ ኢትዮጵያዊ ብሎ claim ለማድረግ፣ ግን እንደ አንድ ኢትዮጵያዊ ወይም እንደ አንድ እዚህ ለቡ አካባቢ ላፍቶ ወይ ኮልፌ ወይ መገናኛ እንደሚኖር እንደ አንድ human being አይደለ? ከሰው ፈቃድ እንደተወለደ አስበ ነው። አሁን ደግሞ አራተኛው ጥያቄ ደግሞ ማንን as Christians፣ እንደ ክርስቲያን ደግሞ ማንን? እሱን ስንጠይቅ ደግሞ ተከትሎ የሚጠይቀው ጥያቄ ምን ይሆናል መሰላችሁ? After all, who are you? ከ class ውስጥ ስትማሩ ማለት ነው፣ ከሌላው ጓደኛችሁ ወይም ቢሮ ስትሰሩ ወይ ግቢ ስትማሩ ከዛኛው ጓደኛችሁ አወቃችሁት አይደለ? ሁልጊዜ nag የሚያደርጋችሁ ከኋላ የሚቀመጠው ምናምን ከሱ በምን ትለያላችሁ? ወይም ከሷ በምን ትለያላችሁ? What makes you different? ምንድን ነው የሚለየን? እነዚህ ነገሮች ሁልጊዜ ልናስባቸው የሚገባ ናቸው። ሁልጊዜ የሆነ የሆነ ነገር ሲመጣ በህይወቴ መልስ የሚሰጠኝ ያለሁበት ሁኔታ፣ ያለሁበት culture፣ የማውቀው እውቀት ሳይሆን የማንነቴ reason ነው አንድ ነገር እንዳረገውም እንዳላረገውም የሚያደርገኝ። ግልጽ ነው አይደለ? እንጂ ክርስትና ማለት 10 things to do and 10 things not to do አይደለም።
ግልጽ ነው አይደለ? እርግጥ ነው እንደዛ ነው ያደግነው አይደለ? ይሄን ይሄን ታረጋላችሁ፣ ይሄን ይሄን አታረጉም፣ ስታረጉ ክርስቲያኖች ናችሁ፣ ሳታረጉ አይደል? ስታጨሱ ስታጨሱ በጌታ አይደል? ግልጽ ነው አይደለ? I'm not talking about that። ግን ለምንድን ነው ማላረገው? ለምንድን ነው ይሄን ያህል? እነዚህ ጥያቄዎች ናቸው at the back of our mind እኛን guide የሚያደርጉን። ግልጽ ነው አይደለ? አረ ባለፈው postmodern ባለፈው ስንማር if you remember አይደለ? Behind it ህይወት ምንድን ነው ብለን ስንጠይቅ life is all about money አይደለ? አሁን አለሙ ላይ ያለው። ስለዚህ everything we do in life drive የሚያደርገን የህይወት definition ኣችን ነው። ግልጽ ነው አይደለ? At the back of our mind። ሰሞኑን በዚህ አመት ላይ ለናርዲ ቅድም solitude ላይ ነኝ። Like አሁን ምንም አገልግሎት አልወስድም። ይሄን ብቻ ነው የወሰድኩት። እሱም ፍጻሜ ስለሆነ ነው ማለት ራሴን እያየሁት ነው። What's my life principle, what actually TG is። ገብቷችኋል አይደለ? Parallel እየሆንኩ አንዳንድ ቦታ ሳስቸግረኝ ራሴ ቆይ ትንሽ መቀጣት አለባት ቲጂ ብዬ፣ አይዟችሁ አልቀጣኋትም በጣም፣ ግን በቃ confined መሆን አለብን። Actually በህይወታችሁ የምታረጉት አይደለ? ሳታውቁት አይደል የምታረጉት? Default position እኮ ነው everyday የምታረጉት። እውነት ውሸት አለ አይደል? Default ግን ደግሞ ስታውቁት እንደዚህ ነው አይደል? እግዚአብሔርን ቃል እናውቃለን። Business as usual ነው። Parallel ሲሆን ህይወት ቆም ተደርጎ ቆይ እስቲ match መሰራት አለበት አይደል? አዛምድ እንደሱ solitude ላይ ነኝ አሁን። በቃ እንዲህ ነገር ግን ብዙ ጊዜ ስናስብ culture ኡ፣ አካባቢያችን የምናየው የምንሰበስበው በሙሉ principle set ያደርግልናል ጭንቅላታችን ውስጥ። Whereas ግን እግዚአብሔርን ቃል እናነባለን። ገብቷችኋል አይደል? Override እያደረገው ግን አይደለም። Whatever we know፣ ግልጽ ነው አይደለ? Culture ኡ ላይ ያለው፣ በፊልም የምናየው ሁሉ ይገባ ይገባና ቦታ ይይዛል። የእግዚአብሔርን ቃል ስናነብ override የማድረግ አቅም የለውም። ለምን 7 ቀን ቲቪ ላይ አንድ ቀን የእግዚአብሔር ቃል ላይ how come? ምናልባት የአንዷን ቀን ሊያጠፋት ይችላል። Imagine እንድታደርጉት ነው ይሄን ያልኩት። በጣም በ imagination ስለማምን አስባችሁትም ሰባት የተደረደረ ነገር ኖሮ አንድ ቀን ብታደርጉት አንዷ ትጠፋለች እንጂ rest 6 days ያለው ምን ይሆናል? ቁጭ። Imagine there is another week, the same thing። ስለዚህ የሚጠፋው በወር እንኳን ብናስበው ስንት ይሆናል ማለት ነው? 24ቱ ቀን ቁጭ ይላል፣ ስድስቱ ቀን ነው የሚጠፋው። ገብቷችኋል አይደል? ስለዚህ የሆነ challenge ሲመጣ የትኛው ነበር ጀጅ የሚያደርገው? 6 ቀን፣ 24 ቀን። You see, that's why ለምን የምትለዋ ጥያቄ ውስጥ ካለው ከትክክለኛው who you really are እና ደግሞ ጭንቅላታችሁ ውስጥ ካለው ትክክለኛ እውቀት ይመነጫል የምታደርጉት። ግልጽ ነው አይደል? ህይወት ምንድን ነው ብዬ ብጠይቃችሁ ህይወት ለኔ ኢየሱስ ነው። በሚያምር ግጥም ምናምን ምናምን ልትሉኝ ትችላላችሁ። ህይወት ለእናንተ ማን እንደሆነ ግቢ ያ ልጅ የሆነ ነገር ሲያደርጋችሁ፣ አስተማሪ የሆነ ነገር ሲላችሁ that's who you are። ግልጽ ነው አይደለ? አሁን እሱን ነው እንግዲህ ፍቀን የምናወጣበትን mechanism የምናደርገው። ገብቷችኋል አይደል? Sexuality እኛ ልጆች እያለን ሲያስተምሩን እንትን እንትን ነው፣ እንደዚህ መደረግ የለበትም ምናምን። የዘንድሮ ልጅ መደረግ የለበትም ካሉት ያደርጋል እሱ። ስለዚህ እሱን አልናገርም ማለት ነው። እንኳን እናንተ አይ ካሉኝ ችማ መሞከር አለብኝ። የተከለከለ ነገር ተረቱ ትዝ አይላችሁ? ጎሽ እናንተ ተረት አታውቁም። በጣም ደስ ቀለለልኝ። ስለዚህ ኤፌሶን ምዕራፍ 2 ላይ ወደዚህኛው ክፍል ተመልሼ እመጣለሁ። ስለዚህ እነዚህን ጥያቄዎች I want you to ማለት በጣም wrestle እንድታደርጉባቸው በጣም እፈልጋለሁ። በጣም እንድታስቧቸው እንትን እንድትሏቸው ማለት ነው። ስለዚህ ኤፌሶን ምዕራፍ 2 ላይ መቼስ በክርስቶስ ስለተሰራልን ነገር ነው የሚያወራው። ስለዚህ አሁን ምንድን ነው የምናወራው? ቅድም የጠየቅናቸውን ጥያቄ ዝም ብለን አይደል ጥቅስ እያነሳን ማንን የሚለውን ነው የምናወራው። በክርስቶስ ማንን ክርስቶስ፣ ምክንያቱም ክርስቲያኖች ስለሆንም ማለት ነው፣ ለክርስቲያኖች ስለማስተምር ማለት ነው። ስለዚህ የምናደርጋቸው ነገሮች በሙሉ የሆነ ስታንዳርድ ከሌለ አይደል፣ አሁን ያለው ዘመን ደግሞ ስታንዳርድ የሚያጠፋ ዘመን ነው አይደለ? You don't need a standard, you are the standard። አሜን ነው። አሁን ትላላችሁ በሉ እስቲ ጌታ እንቀበል ነው የሚያስብል ይሄ አሁን ያለንበት ዘመን ደግሜ ልንገራችሁ ስታንዳርድ የማይወድ ዘመን ላይ ነን ያለነው፣ የማያስፈልግም ነው። ስለዚህ አንድ ስታንዳርድ ለኔ ህይወት በጣም ደስ ይላል አይደል? So appealing ሲሰማ፣ ምክንያቱም እኔ ነኝ መካከለኛው። When it comes to the Bible ደግሞ no, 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 you are not the standard, you are dead, period። ገብቷችኋል አይደል? ስለዚህ መውጣት አለብን። ከምን 24/7 ከምንደበደበው ሀሳብ ወጥተን ነው ራሳችን ማየት ያለብን። ቀላል ነው አይደለም። ቀላል ያልሆነው ግን ይሄ ነገር መደረግ ስለማይችል ሳይሆን አብዝተን የምንደበደበው በተለያዩ ሚዲያ ጩኸቱ ብዙ ስለሆነ ነው። ግልጽ ነው አይደል? አንድ ነገር በጣም ሲጮህ ልክ ስለሚመስል ማለት ነው። አሁን ከሱ ውስጥ መወጣ ብለን ነው ራሳችን የምናስብ። ምክንያቱም ስለ ትዳር፣ ስለ relationship፣ ስለምን ስለምን አየሩ የሞላው ውይ ልናብድ ነው። አሁን Valentine's ደግሞ ሮብ አለ አይደለ? በቃ ቦሌን ማየት ነው። ኮልፌ እንኳን ብዙ አትደምቅም አይደለ? ያ ቡቲ ልክ ነው። እና ከዛ ወጣ ብለን ወደ ዛሬ ማንነታችንን ነው የምናየው አይደለ? Real who are we?
በክርስቶስ የተደረገልን ነገር ስለምናይ ማለት ነው። ለዚህ ነው ኤፌሶን 2 ላይ እሱን ቃል ስናነብ ኤፌሶን ምዕራፍ 2 ላይ ሁለት ነገር እንድታዩ እፈልጋለሁ። Remember who you are፣ የመጀመሪያው ማን መሆናችሁን እንድታስታውሱ፣ እንደገና ደግሞ remember who he is። ገብቶሻል? ክርስቶስ ደግሞ ማን ነው፣ እኔ ደግሞ ማን ነኝ የሚለውን ማለት ነው። ምክንያቱም ዘንድሮ እንትን ሆኗል እኮ፣ ተላላኪ አድርገነዋል እኮ። የምንፈልገውን በኢየሱስ ስም claim አድርጌዋለሁ። Come on guys፣ አምላክ እኮ ነው። ስለዚህ ብዙ ስለተራራቅን እሱን ማንነታችንን እንወቅ አይሻልም? ልክህን እወቅ ተባባሉ አልላችሁም፣ ግን ልካችሁን እወቁ። እግዚአብሔር ይመስገን። ምዕራፍ 2 ላይ አዲሱ መደበኛ ትርጉም ነው እኔ ጋ ያለኝ። ከ1 ጀምሮ እናየዋለን። እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ። በዚህም የዓለምን ክፉ መንገድ ተከትላችሁ በአየር ላይ ላሉት መንፈሳዊ ኃይላት ገዢ ለሆነውና አሁንም ለእግዚአብሔር የማይታዘዙ ሰዎች ላይ ለሚሰራው መንፈስ እየታዘዛችሁ ትኖሩ ነበር። እኛ ሁላችን ቁጥር 3 ላይ በአንድ ወቅት የስጋችንን ምኞት እያረካን መንገዱንም እየተከተልን በመካከላቸው እንኖር ነበር፣ እንደ ሌሎቹም የቁጣ ልጆች ነበርን። 3 ቁጥር ምንድን ነው የሚለው? የነበርነውን አይደለ ከክርስቶስ በፊት። ስለዚህ ምንድን ነው የሚለው? የመጀመሪያ ደስ የሚለው ማለት ምን ነበራችሁ ነው የሚለው? ሙታን ነበራችሁ። እረፉት፣ የምስራች፣ ሙታን ነበራችሁ፣ ሙት ናችሁ። ስለዚህ የሞተ ደግሞ ስታንዳርድ ይሆናል። ኧረ በገብርኤል። ሁለተኛ ደግሞ ምንድን ነው የሚለው? የዓለምን መንገድ ምን ትሉ ነበር? ትከተሉ ነበር። የዓለምን ያው መንገድ እኮ አይደለም ደግሞ ምኑን ክፉ መንገድ ትከተሉ ነበር። That's who you really are አይደለ? ቀጥሎስ ምንድን ነው? ለእግዚአብሔር በማይታዘዙ ሰዎች ላይ ይገዛ ላለው አይደለ? ለሰይጣን ምን ትሉ ነበረ? ትታዘዙ ነበረ። ለሱ ለዛ መንፈስ ነበር ዘመናችሁን ያገለገላችሁት ያንን ነበር። ግልጽ ነው አይደለ? Real ማንነታችን ማለት ለእግዚአብሔር የማንታዘዝ ነበረን። ቀጥሎስ ምንድን ነው የሚለው? የስጋችንን ምኞት ምን የምንል የምናረካ ደስ ያለንን የምናደርግ ሰዎች ነበርን። ግልጽ ነው አይደለ? አሁን ይሄኛው የነበራችሁት ይሄ ነው። ክርስቶስ ሳይመጣላችሁ በፊት ሰው ማለት ይሄ ነው ባጭሩ። ገብቷችኋል አይደለ? በምድር ላይ ሰው ከኃጢአት ምክንያት ይሄ ነው ማለት ነው። የራሳችሁን መንገድ የምትከተሉ ነበራችሁ። ደስ እንዳላችሁ የምትኖሩ ነበራችሁ። እንግዲህ የነበራችሁት ይሄንን ነው። ግልጽ ነው አይደለ? በጣም ግልጽ ነው። ሞታችኋል ካለ የሁሉ ማብራሪያ አያስፈልገውም። ለነገሩ የሞተ እኮ በቃ አይደለ? ግን ደስ የሚለው ከማን angle ሲታይ ነው። Just ሞታችኋል፣ ይኸው በህይወት እየተነፈስን ምናምን ካላችሁን ከእግዚአብሔር ዓይን ስትታዩ ምናዎች ናችሁ? ሬሳዎች ናችሁ። ምክንያቱም ከእግዚአብሔር ጋር ምንም አይነት ምን የላችሁም፣ communication የላችሁም፣ ምንም ነገር የላችሁም። በእግዚአብሔር ዘንድ ምን የላችሁም፣ እድል ፈንታ የላችሁም። እግዚአብሔር ሲያያችሁ አይ ነው የሚለው ማለት ነው ባጭሩ። ስለዚህ አንድ በጣም እንድትይዙልኝ የምፈልገው የራሳችሁን ምኞት ምን የምትሉ ነበራችሁ የምትፈጽሙ፣ በኋላ ላይ በጣም ስለምትጠቅመን ማለት ነው። እሷ የስጋችሁን ምኞት የምታረኩ የራሳችሁን መንገድ የምትከተሉ ነበራችሁ የነበረን። ከዛ በኋላ ቁጥር 4 ጀምሮ ደግሞ ምንድነው የሚለው? ደስ የሚለው ማለት አሁን የሆነውን ደግሞ ሲነግረን ቁጥር 4 ላይ ነገር ግን በምህረቱ ባለጠጋ የሆነ እግዚአብሔር ለኛ ካለው ከታላቅ ፍቅሩ የተነሳ በበደላችን ሙታን ሆነን ሳለን በክርስቶስ ሕያዋን አደረገን። የዳናችሁት በጸጋ ነው። እግዚአብሔርም ከክርስቶስ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ ከሱ ጋር ምን አለን? አስቀመጠን። ይኸውም ቁጥር 7 በሚመጣው ዘመን በክርስቶስ ኢየሱስ በቸርነቱ የገለጠልን ወደር የሌለው የጸጋውን ባለጠግነት ያሳይ ዘንድ ነውና በእምነት በጸጋ ድናችኋል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ደስ አይልም? ልክ ሲጀምር ቁጥር 1 ላይ ምን ሆናችኋል ነው የሚለው፣ ሞታችኋል። ነገር ግን ከእግዚአብሔር ምሕረት የተነሳ አሁን ግን ምን ሆናችኋል? ሕያዋን ሆናችኋል። You see two different things አይደል? ሁለት የተለያዩ ነጭና ጥቁር በቃ exactly። አሁን ምንድን ናችሁ ነው የሚለው በክርስቶስ ስንሆን ምኖች ናችሁ? ሕያዋን ናችሁ። ስለዚህ እግዚአብሔር ሲያያችሁ የሚያያችሁ ምን እንደሆነ ነው? ሕያው እንደሆነ ነው የሚያያችሁ እንጂ dead እንደሆነ እንደዚህ ግድግዳ አይደለም የሚያስባችሁ ማለት ነው። Interact ከእግዚአብሔር ጋር የማድረግ እድል በክርስቶስ ኢየሱስ ምን ሆነናል? ከሙታን ተነስተናል። ሞታችሁ ነበር፣ ዛሬ ግን ከክርስቶስ ጋር ህይወት አግኝታችኋል። በጸጋ ድናችኋል። Which means በነፃ ነው የዳናችሁት። ገብቷችኋል አይደል? አንድ ቦታ ላይ ያየሁት በጣም የምወደው አለ ማለት ነው። Buy none get everything free ማለት ነው። Buy one get one free ነው አይደል? በእግዚአብሔር ቤት ደግሞ buy nothing and get everything for free። አሜን። ምንም የሰራነው የከፈልነው ነገር የለም። ነገር ግን ምን አደረግን? በጸጋ we got everything። ምን ህያውነት። ሃሌሉያ። እመኑኝ፣ ሁልጊዜ የምለው ማለት ነው እንደምንም አስጠጋግቼ የምላት ማለት ነው። በክርስቶስ ህያው መሆናችሁ everyday ካላስደነቃችሁ ኪሳችሁ ስለሚገባው ክርስቶስን ካመናችሁ ወድቃችኋል።
ሰምታችሁኛል አይደለ? በክርስቶስ ሕያው ስለመሆናችሁ that level ላይ ሁል ጊዜ joy create የሚያደርግ ካልሆነ፣ rather ግን እግዚአብሔር ስላደረገላችሁ ነገር joy ኣችሁ ከፍ የሚል ከሆነ በቃ ወድቃችኋል። ግልጽ ነው አይደለ? ገና satisfaction ኑ ላይ አልደረሳችሁም፣ ሕያው ወደ መሆን ላይ አልደረሳችሁም ማለት ነው። ግልጽ ነው። ሁልጊዜ ራሴን check የማደርገው ማለት ነው የሆነ ነገር ሳገኝ ወይ promotion ሳገኝ ወይ አዲስ መስሪያ ቤት ስገባ በጥሩ ደሞዝ ምናምን እንደ ደስታዬ ከበፊቷ ከጨመረ ቲጂ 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 ይሄ አይደለም አይደል? ይሄማ ምን ምን አይደል ያለው? ይሄ ከሞት ወደ ህይወት መምጣት ነው የሚሻለው ወይስ ሙት ሆኖ ልብስ መቀየር? እንደዛ አድርጋችሁ አስቡት። ግልጽ ነው አይደለ? ኮፈኑን ያን ሬሳውን ልብስ ሱፍ ብታለብሱት the best ኧረ እንትና ነው ከ Vogue መጽሔት ላይ ወጣ የአሪፉ ቀሚስ ነው ወይ ሱፍ ነው፣ doesn't make any difference። ግን በህይወት ሆኖ ገብታችኋል። Normal ሰው ቢሆን ይሻላል ሬሳውን ልብስ ብትቀያይሩት። እንደዛ አይነት this much deep ነው። አሜን። ስለዚህ በሱ ማለት ነው አሁን ያለነው ደግሞ ትክክለኛ ስፍራችን የት ነው ነው የሚለን ጋዮስ ምናምን ነው። ትክክለኛ ስፍራችን ግን አሁን ምንድን ነው ይላል? በሰማያዊ ስፍራ በማን ቀኝ ያስቀመጠን፣ በአብ ቀኝ ያስቀመጠን። እግዚአብሔር ይባረክ። በእውነት በጣም ይደንቀኛል። ከዚህ በላይ እግዚአብሔር እኔን ሊባርከኝ አይችልም። አሜን። Imagine ራሱ ጋር ከማስቀመጥ ሌላ ምን አባቱ ያድርገኝ? አንድ ሰውዬ እንዳለው ማለት ነው፣ ትባረካለህ ሲባል ከዚህ በላይ ምን አባቱ ያድርገኝ በአብ ቀኝ ከማስቀመጥ ውጭ አለ። ሳስበው it makes sense። ገብቷችኋል አይደል? በቃ ቦታችሁ የት ነው? ቦታችሁ የት ነው? እንግባሉታ በኋላ እኮ ፈተና ላይ ይመጣል። Test አለ። ቦታችሁ የት ነው? በአብ ቀኝ። በምን? በሰማያዊ ስፍራ። በማ በኩል? በክርስቶስ ኢየሱስ በኩል። ደስ የሚለው ደግሞ የዳነው እኮ እግዚአብሔር በቃ እንትን አታውቁም፣ ቤተሰቦቻችሁ እንትን ሲሉ ማለት ነው፣ ስትመረቁ ምናምን የኔ ልጅ እኮ ዶክተር ሆነ ኢንጂነር እኮ ናት የኔ ልጅ ምናምን those boast ሲያደርጉ ወላጆች በልጆቻቸው፣ እግዚአብሔር በእኛ boast ሊያደርግ ሲፈልግ፣ የጸጋውን ባለጠግነት ለማሳየት ሲፈልግ look at them ነው የሚለን። አሜን። በዓለም ላይ እኮ በቃ እግዚአብሔር በእኛ ነው boast የሚያደርገው። ደስ አይልም? ለእግዚአብሔር የጸጋውን ባለጠግነት ሊያሳይ here you go, see አያችኋት፣ እውነት እኮ ነው አይደለ? ገብታችሁ እኛ ስንታይ የእግዚአብሔር you see አሁን ማን እንደሆነ ገባችሁ፣ ቦታችሁን አወቃችሁ አይደለ? ይህን ደግሞ ያደረገውን ደግሞ አወቃችሁት አይደል? እየጎተታችሁ የሆነ የሸማቾች ማህበር ውስጥ አትክተቱት እግዚአብሔርን። ገብታችኋል አይደለ? He's a provider አይደለ? እኛ ደግሞ እዛ በአብ ቀኝ የተቀመጥን ሰዎች፣ እግዚአብሔር የተመሰገነ ይሁን። ስለዚህ መጀመሪያ ማንነታችንን ስናውቀው ደግሞ ለምን ይሄን እንዳልኩ በኋላ በደንብ ይገባችኋል። ምክንያቱም such a life deserve such a what kind of life የሚለውን ማንሳት ስለምፈልግ ነው ከዚህ መጀመር የፈለኩት። ምክንያቱም ማንነታችንን ስለረሳነው ነው አይደለ? የማን ልጅ መሆናችንን ስለሰራነው ነው እነዚህ የሰፈር ውሾች ያስቸገሩ። ገብቷችኋል አይደለ? የማንነታችንን ስለረሳነው ነው በትንሿ ነገር አይደለ ትልቅ የሆነችብን ማለት ነው። ስለዚህ ለዚህ ነው ማንነታችን እንድናውቅ የፈለኩት፣ በጣም reminder ማለት ነው። ስለዚህ ኃጢአት ደግሞ መጀመሪያ ላይ ዘፍጥረት 3 ልመልሳችሁ አይደለ? ዘፍጥረት 1 ላይ እግዚአብሔር ሁሉ መልካም እንደሆነ አየ፣ ፈጠረ፣ ኑሩ በቃ ረሃ ነበረ። 3 ላይ ደግሞ ረሃው አፈር ድሜ ጋጥ አይደለ? ምን ሆነ? በኃጢአት ምክንያት በ rebellion ምክንያት ምን ሆነን? እግዚአብሔር ከዛ ክብር ላይ ወደቅን አይደለ? በኃጢአት ምክንያት ከእግዚአብሔር ምን ተባልን? ተለየን። ከእግዚአብሔር ጋር የነበረን intimacy፣ እግዚአብሔር ሲያወራ ዝም ብላችሁ imagine ስታደርጉት ማለት ነው። ካርቶን ፊልም ስለምወድ ነው በጣም imagination ያበዛሁት አይደል? ዝም ብዬ ዘፍጥረት ላይ አዳም ሲኖር ምናምን ምናምን ነገር የሆነ ከእግዚአብሔርን sense የሚያደርገው የሚሰማው ባያየውም እንኳን ማለት ነው፣ ግን like የሚያየው አይነት feel እንደሚያደርግ አስባለሁ። ግን በደንብ ይሰማው ነበር ማለት ነው። ይሄ አዳም እንዴት ነሽ friend አለሽ ምናምን የሚባባሉ ምናምን ይመስለኝ ነበረ። ገብቷችኋል? ያ ህብረትና intimacy ነበር። እግዚአብሔርን በጣም ያውቀው ነበር። ከኃጢአት ምክንያት ግን ምን ሆነ? ወይ እንደዚህ በዚህ ጆሮ ቀርቶ በዛኛውም ጆሮ ቀርቶ መሰማማት ጠፋ አይደለ? ስለዚህ ምን ተባለ? God kicked him out አይደለ? ምክንያቱም እግዚአብሔር ከኃጢአት ጋር ጉዳይ ስለሌለው ማለት ነው። ስለዚህ ለእግዚአብሔር መንግስት ምን ኃጢአት ምን አደረገን? ባይተዋር አደረገን። ቅድም መጀመሪያ ያየነው ክፍል ማለት ነው። ስለዚህ ነው ከእግዚአብሔር ጋር ህብረት እንዳይኖረን ያደረገን። ይህን ሁሉ ነገር እንድታስቡት ማለት ነው። ኃጢአት ከእግዚአብሔር ምን ብሎናል? ለይቶናል። ክርስቶስ ደግሞ ወደ እግዚአብሔር ህብረት ቀላቅሎናል። ስለዚህ በክርስቶስ ምክንያት ቅድም ከሞት ወደ ምን ተመለስን ያለው? ወደ ህይወት። እሱ ዝም ብዬ አንዳንድ ነገር ላስታውሳችሁ እስቲ በክርስቶስ ከሆነው ነገር አንዱ ማለት ነው። መጽሐፍ ቅዱስ ላይ ምን ይላል? ዮሐንስ 15 ላይ በእኔ ብትኖሩ ብዙ ፍሬ ምን ትላላችሁ? ታፈራላችሁ። ስለዚህ መጀመሪያ በክርስቶስ ከሞት ወደ ህይወት የመምጣታችን ምክንያት ሙታን ስላይደለን ሕያዋን ስንሆን ደግሞ ምን ይሆናል? ፍሬ እናፈራለን። አሜን። ምክንያቱም ከእሱ ጋር አለን፣ እሱ ደግሞ ህይወት አለው፣ እኛ ህይወት አግኝተናል። ከዛ ፍሬ ማፍራት እንችላለን ማለት ነው። መጽሐፍ ቅዱስ ላይ ሲናገር የክርስቶስ ምን አላችሁ ይላል። You have the mind of Christ አይደለ? አደራ ክርስቶስ ነን አላልኩም። Don't even think, not even close። አሜን። እሱ ነው አንዳንዶች ደፋሮች ስለሆኑ ማለት ነው። ስለዚህ የክርስቶስ አእምሮ ስላለን ከእርሱ ጋር በድርጊት ምን እንላለን ማለት ነው? እንመሳሰላለን አንመሳሰልም? ክርስቶስ ሰው ይወድ ነበር። አሜን ነው። Unconditionally። እኛ unconditionally እንድንወድ ተጠይቀናል አልጠይቅንም። ስለዚህ unconditionally ስለወደዳችሁ ክርስቶስን አትሆኑም መቼስ አይደል? Come on። እንዳንተ እንደዚህ አይነት cheap ስላልሆናችሁ እሱ ላይ focus አላደርግም። ስለዚህ ምን እናደርጋለን ማለት ነው? ስለዚህ የክርስቶስ mind ስላለን ክርስቶስ የሚወደውን ድርጊት እኛ ማድረግ እንችላለን ማለት ነው። ግልጽ ነው አይደለ? ልጆች እያለን እንባል የነበረ ከሰው ስህተት ከብረት ዝገት አይጠፋም ምናምን ትባላል ነገር ትንሽ ታመኛለች። ዝገቱም እኮ በትክክል አይደል? Oil ከተቀባ ብረት አይዝግም አይደለ? Properly ከተቀመጠ ከተረሳ ግን ይዝጋል። ገብቷችኋል? ሰውም intentionality መኖር ካቆመ፣ ከእግዚአብሔር ጸጋ መደገፍ ካቆመ መውደቅ ቀላል ነው። ግልጽ ነው አይደለም እላችሁ? ብርቱዎች ነን ምናምን እያልኩ አይደለም፣ ግን ከሰው ስህተት አይጠፋም የምትባሏ as a principle እኛ ቤት አትሰራም ማለት ነው። አረ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ፣ which means ኃጢአት አለመስራትም እችላለሁ ማለት ነው። አሁን ለሌላ ስንጠቀማት ደፋሮች ነን አይደል? እዚች ጋር ግን ነው የምንፈራት። ኃጢአት አለመስራት ይቻላል። ከማን የተነሳ? ከክርስቶስ የተነሳ። አሜን። ይቻላል። ምክንያቱም ብርሃን እንድንሆን ተጠርተናል። የማይቻል ነገር አልተሰጠንም። ገብቷችኋል አይደለ? ኃጢአት ዛሬ ሳይሰሩ መዋል ማለት ፍጹም መሆን አይደለም። Just እንደናንተ ይገባችኋል። ግን we're growing to the what? ወደ ፍጽምና እየሄድን ነው የምንሄደው አይደለ? ገና መጀመሪያ ከዛ struggling, developing NGOs የምናደርጋቸው እንትኖች አሉ። Beneficiary ዎቻችንን ስንከፍል ከዛ established የሆኑ ከ established ም አለው early establish፣ moderate፣ mature ምናምን እያለ እነዚህ ሁሉ ግን process ውስጥ እናልፋለን። ግልጽ ነው አይደለ? ስለዚህ ወደዛ እናድጋለን ማለት ነው። አይተወንም፣ አይጥለንም። አሜን። የተስፋ ቃል አለን። እነዚህ ሁሉ የምናደርጋቸው ግን የምንፈልገውን ስናደርግ ነው አይደለ? ግን አሁን የምንፈልገውን ትተን አይደለ? ወጣ ብለን አለ አይደል? ግልጽ ነው አይደለ? ከዚህ ዓለም ለትንሽ ደቂቃ ወጣ ብለን ነው አይደል እያሰብን ያለነው እንጂ ባለው የ cultural sense እንዳይሆንብኝ ማለት ነው። ማንም አይቃወማቸውም ይላል አይልም? መጽሐፍ ቅዱስ አለ። ማንም ምን አይላችሁም፣ አይዟችሁ፣ ሰው አይደለም ያለው፣ ስለ መንፈሳዊ ነገር ሲናገር ነው አይደለ? ማንም ምን አይላችሁም፣ አይቃወማችሁም ይላል። እሱ በእናንተ ምንን ይላል ይላል? ታላቅ ስራ ይሰራል። አሜን። ምን አይነት ታላቅ ስራ? ግን ታላቅን ስራ ስታስቡ አሁንም አደራ ታላቅ ስራ የሚባለው ለእናንተ ታላቅ የሆነው እንግዲህ የሆነ አንድ masters PhD ከሆነ እሱ ማለቱም አይደለም። አሜን ነው። ታላቅ ያደርጋል ሲባል ነፍ መድረክ ይሰጣል፣ ቲቪ ላይ ይታያል ማለት አይደለም። እሱ በእናንተ ታላቅ ስራ ያደርጋል ማለት ዓለምን ወደ ራሱ ምን ይላል ማለት ለደህንነት ይጠራል ማለት ነው። ከዚህ የበለጠ ታላቅ ስራ ካለ አሁንም check፣ ግልጽ ነው አይደለ? እናንተ ጋር ታላቅ የሚባለው መድረክና mic ከሆነ ተበልታችኋል። እውነቴ ነው። ቶሎ አምልጡ። ስለዚህ የእግዚአብሔር መንፈስ ደግሞ በእኛ ስለሚኖር የእግዚአብሔር ምኖች ናችሁ ነው የሚለው፣ ቤተ መቅደስ ናችሁ። ሃሌሉያ። በጣም ያስፈራኛልም ያስደነግጠኛልም። አስባችሁ ነው we're the temple of God። በተለይ ኦሪትን በደንብ ካያችሁት Old Testament ን እግዚአብሔር እንዴት በመቅደስ ውስጥ እንደሚያርፍ፣ አሁን ሊቀ ካህኑ እግሩ ታስሮ በአመት ምን ስንቴ አንዴ፣ ሊያውም እግሩ ገመድ ድንገት ከተለመደው ሰዓት እንትን ካለ friend ጸጭ ብላ ነው። ስለዚህ ጎት ገብቶ የሚያወጣም የለም። ገብቷችኋል? That imagine ያ አሁን ማናችሁ ነው የተባለው? እናንተ ናችሁ። Isn't that a big deal, guys? በእውነት ነው የምላችሁ፣ ይሄማ ሊያሳብዳችሁ ይገባል። እንዲሁም ስለዚህ ነው ዛሬ የምንማረው። Sexuality ም የለም፣ ቁጥራቸው አይቀንስም አይደል? የእግዚአብሔር ቤተ መቅደስ ናችሁ። የእግዚአብሔር ማደሪያ ናችሁ። እግዚአብሔር with that glory imagine። እግዚአብሔር ስንል እኮ እውነት ነው። መድረኮቻችን አቀጭጨውት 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 እኮ ከጋሽ እንትና እኮ ያነሰ ሆኗል እኮ። ነገር ግን እግዚአብሔር እኮ የእግዚአብሔር ማደሪያዎች ናቸው፣ የእግዚአብሔር መንፈስ ማደሪያዎች ናችሁ ሲል ሰማይና ምድርን የፈጠረ አምላክ ሰው ሆኖ ዓለምን ሁሉ ያዳነ እሱ አምላክ በመንፈሱ እኛ ውስጥ ነው ያለው። አሜን። It's a big thing። ገብቷችኋል አይደለ? ማንነታችሁ ይሄ ነው። እንደ ክርስቲያን who you really are ይሄ ነው ማለት ነው። ስለዚህ በእኛ ዓለም እኛ ውስጥ ያለው ደግሞ ከማን ይበልጣል? በዓለም ካለው ይበልጣል። ስለዚህ ለምንድን ነው የምትፈሯቸው? እነዚህ ጥሯቸው የሚያስቸግሩ ካሉ በጭንቅላታቸው ሰዎቹን አላልኩም። አሁን ገብቷችኋል አይደለ? ሰዎቹ ማለት አይደለም። እንደዚህ የሚያስቸግሯችሁ ምናምን ሲል አንዷ አሜን አሜን ትላለች እና she was like 13 14 ዓመቷ ነው። I'm so curious፣ አሜን በጣም አሜን ምናምን ትላለች እና ስንጨርስ በጣም ከነከነኝ። ቆይ ምን እየገባት ነው አሜን የሚያስቸግሯችሁ ይነቀሉ ይቆረጡ ምናምን ሲባል፣ ከዛ ቀስ ብዬ ነቀል ምንድን ነው ምናምን ሳሪ ተባረክሽ በጣም ጌታ እኮ ተናገሪ ምን አለሽ ምናምን class የምታስቸግረኝ ልጅ አለች እየሰቀለች ገብቷችኋል አይደለ? በቃ እንቅፋት ሳቃችሁ እንጂ በሷ አሁን ቢከፈት ብዙ ያስቸገሯችሁ ሲባል የሚመጡ ጎረቤቶች አሉ አይደለ? የሰፈር ልጆች ምናምን ያ የሚላከፈው ልጅ አለ አስኬድ ያለው ምናምን እሱ ማለቱም አይደል አይደለ? We're talking about the spiritual warfare። ያኛው እኮ ሲነሳ ቀላል ነው ሌላው መንገድ አይደል እንዴ? እነ እንትናም ቢያስቸግሩ it's okay ያስቸግሩ አይደል እንዴ? እኔም የራሴን pace ነው የምሮጠው የእነሱን pace ስላልሆነ ማለት ነው። Competition ታቆማላችሁ ማለት ነው። በኋላ ላይ ነው አለ love and desire ምንድን ነው የሚለው ላይ ማለት ነው። Next week ነው እሱን በደንብ የምነካው። አንደኛው በጣም competition ያበዛል፣ አንደኛው ደግሞ ምንድን ነው sacrificial ነው ምናምን የሚለውም ማለት ነው። Anyways በኋላ ግን tip እናያችሁ እንዳቀሩ። ስለዚህ በመንፈስ የምንመላለስ የስጋን ምኞት የማትፈጽሙ ናቸው አይደል መጽሐፍ ቅዱስ። እኛ ግን አይደል በመንፈስ የምንመላለስ በመንፈስ ፍሬ በእኛ የሚታይ አሜን ነው። የመንፈስ ፍሬ ምንድን ነበረ? ስጦታ እሰጣለሁ። ስድስቱንም ዘጠኙንም 12ቱንም 20ውንም ያደልኝም ዘጠኝ ነው። እሺ ብቻ ዘጠኝ ብቻ አይዞህ ሰምታታ ነው። የመንፈስ ፍሬ በእኛ የሚታይና ምን የሚል ነን የሚነበብ ፍቅር፣ ደስታ፣ ሰላም፣ በጎነት። ከዛስ በጣም የምፈልጋት ለዚህ ትምህርት ታውቋታላችሁ፣ ራስን መግዛት። ጎሽ እግዚአብሔር ይስጥልኝ ናርድዬ። ራስን መግዛት ምንድን ነው? አይዟችሁ በሉት የመንፈስ ፍሬ ነው። ስለዚህ በዛ በመንፈስ ፍሬ የምንገለጥና የምንታወቅ ነን። ግልጽ ነው አይደለ? የክርስቶስ አሁን ማንነታችንን እያወራን ነው። ስለዚህ መልካምነቱ ምህረቱ እለት እለት የሚከተሏቸው አይደል? እንደዛ አይደል? ምህረቱና ቸርነቱ ምን ይሉኛል? እለት እለት ይከተሉኛል። የሚከተሉኝ በኃጢአት ስንወድቅ it's okay ነገም ሌላ ቀን አለ እያሉ ነው እንዴ? No, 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 no። መልካምነትን ለማ radiant ለሌላው እያበዛን እንድንሄድ፣ ቸርነትን ለሌላው እንድናበዛ አይደለ? ለኛ ምንም ይሉን ሁልጊዜ እየሰጡን የምንሄደው support የምንደረገው እንጂ ስትወድቅ it's okay ኃጢአት ነው፣ it's okay, it's okay ችግር አለው። ገብቷችኋል አይደለ? ለምን እንደምን እንደሆነ ገብቷችኋል እንጂ it's okay ኃጢአት ብንሰራ ጠበቃ አለን። ግን it's okay እያላችሁ ካረጋችሁ ግን ከጥብቅና ውጭ ይሆናል አይደል? እንዴ አግዘኝ እንዴ ብዬ ጎሽ እዚህ lawyer ያን በመሀላችን ስላለ። ስለዚህ መጽሐፍ ቅዱስ ሲናገር ደግሞ ቆሮንቶስ ላይ እምነት፣ ተስፋ፣ ፍቅር እነሱ ምን ይላሉ ይላል በእኛ ውስጥ አይደል ይኖራሉ። They abide in us አይደለ? ቀላል ነገሮች እኮ አይደሉም። Like ሰውን እኮ ነገ እንድንኖር የሚያደርገን it's all about hope አይደል እንዴ? መንፈሳዊ ነገር ትታችሁት ግን ነገ የሚባል ቀን ስላለ አይደል ሰው የሚኖረው? ነገ የሚባል ተስፋ ሰው ሲቆርጥ እኮ ነው suicide ውስጥ የሚገባው። Psychologically እንኳን እንደዛ ነው። በመንፈሳዊ ደግሞ ምን አለን? ተስፋ አለን። ሃሌሉያ። አገር አለን አይደል? We expect that። በእሱን ተስፋችን በምን? በእምነት። ከዛ እንዴት እየኖርን? በፍቅር። አሜን። ሶስቱ አንድ ላይ የሆኑት ለዚህ ነው። ስለዚህ እነሱ they abide in us ማለት ነው። ደስ የሚለኝና የምወደው ደግሞ እናንተ የእግዚአብሔር በክርስቶስ በኩል የእግዚአብሔር ምንድን ናችሁ ነው የሚለው? ጽድቅ ናችሁ። ሃሌሉያ። ጻድቃን ናችሁ ብቻ እኮ አይደለም፣ ጽድቅ ናችሁ እናንተ ራሳችሁ። እግዚአብሔር ሲያይ wow, look, see ምናምን proud የሚያደርግብን ማለት ነው። እኔ አባቴ በእኔ ሲኮራ በጣም ደስ ከሚለኝ ነገር አንዱ አባቴ ቅመም ያለኝ ቀን ሰማይ ምድሩ ለምን አይገለበጥም ሲፈልግ ማንም ምንም ቢለኝ ገብታችኋል አይደል? Because I know አባቴ ለኔ በእኔ impress ለመሆን ምን ያህል መንገድ እንደሚጓዝ ስለማውቅ ማለት ነው እንጂ በቀላሉ አይ ይሻላል ብለሽ ነው በ maximum አሪፍ thing የሚለኝ ገብታችኋል። ይሄን ያለኝ ማለት 100% አይደለ 200% ነው ያገኘሁት ማለት ነው። ግን እግዚአብሔር ምንድን ናችሁ ነው የሚለው? ጽድቅ ናችሁ። እግዚአብሔር የተመረጥነው ደግሞ ፍሬ እናፈራ ዘንድ ነው። አሜን። ስለዚህ እግዚአብሔር ልጆች የመሆናችን አንደኛው መመረጣችን ፍሬ እናፈራ ዘንድ ነው ማለት ነው። ጌታ ይመስገን። በክርስቶስ ደግሞ ምኖች ነን? አዲስ ፍጥረት ነን። ግልጽ ነው። አይዟችሁ፣ አዲስ የተነሳ ትምህርት ካለም ምንም አዲስ የተነሳ ትምህርት የለም። አዲስ ፍጥረትነታችን ጳውሎስ ነው ያወጀው። አሜን። ክርስቶስ ሲመጣ አዲስ ፍጥረት ነው ይላል። ለምን እንሆን? እኔ አዲስ ፍጥረት ነኝ፣ ስለዚህ አይነካካኝም ምን አናወራም አይደለ? አዲስ ፍጥረት ነን so that ክርስቶስ ግን በእኔ ምን ይል ዘንድ ይደምቅ ዘንድ አሜን። ለኃጢአት እድል ፈንታ ላልሰጥ አይደለ? ስለ ክርስቶስን እየመሰሉ ሊኖሩ የሚወዱ ምን አለባቸው? መከራ አለባቸው። So I don't care about what happened to me እዚህ ምድር ላይ ስኖር፣ ነገር ግን በመከራዬ አይደለ? በዚህ ስጋዬ ግን ማን ይከብራል? እሱ ይከብራል። አሜን ነው። አሜን። አዲስ ፍጥረት ነን። ስለዚህ ክርስቶስ ደግሞ በእኛ ምን ይላል ማለት ነው? ይገለጣል። ስለዚህ አሁን ያወራነው ሁሉ እዚህ ፓኬጅ ውስጥ ነው የሚገባው ማለት ነው። ስለዚህ በእግዚአብሔር መንፈስ ደግሞ ምን ያላችሁ ናችሁ ነው የሚለው ጴጥሮስ ላይ ታተማችሁ ናችሁ አይደለ? በቃ ማህተም አለን እግዚአብሔር ነፃ የወጣን አይደለ? ሃሌሉያ ነፃ የወጣን ነን። አሜን። ግን ምን ያልን ነን? ለኃጢአት የሞትን ነን።
ደስ አይልም? ነፃ ነኝ ስትሉ እኮ the other side ምን እያላችሁ ነው? ለኃጢአት ሞቻለሁ ማለት ነው። እኔ I'm new creation ስትሉ I'm dead ለኃጢአት ማለት ነው አይደለ? እኔ አዲስ ፍጥረት ነኝ ስትሉ ለሰው ልወድ ተጠርቻለሁ። እኔ እንደዚህ ነኝ ስትሉ በዚህኛው side ብዙ እኮ ኃላፊነት አለው። ግልጽ ነው አይደለ? ግን በጣም ጌታን የሚያስከብረው ማለት ነው። ስለዚህ የዓለም ደግሞ ምንድን ናችሁ ይላል። ደግሞ እዚህ ጋር በደንብ እንድታወሩልኝ እፈልጋለሁ። የዓለም ብርሃን እና ምን ጨው ናችሁ። ደስ የሚለው እቺ ነገር tip ልስጣችሁ። ከዛ በኋላ አሁን የት ነን ያለ ነው ነው የሚቀጥለው issue። ይሄ የሆነው ነው አይደለ? በክርስቶስ ዘንድሮስ እንዴት ነን? እኛ ሰፈር እንዴት ነን? እንፈታተሻለን ማለት ነው። ኤፌሶን 4:5ን እያነበብን። ስለዚህ የዓለም ጨው ናችሁ ሲል ጨው ሁለት purpose አለው። አንድ ምን ያደርጋል? ስጋ እንዳይበላሽ ወይ አሳ እንዳይበላሽ ምን ማድረጊያ ነው? Preserve ማድረጊያ ነው አንደኛው። ሁለተኛ ነገር ደግሞ እኔ በጣም ሽሮ እወዳለሁ። ጨው ከሌለው ግን ሽሮ አልበላም። ጨው ምን ያደርጋል? ሰላጣው ሲገባ ምናምን በስመ አብ makes it so delicious አይደለ? ያጣፍጣል። ወይም at the same time ጨው ስታበዙስ ምን ያደርጋል? ውሃ ያስጠማል። ስለዚህ የዓለም ጨው ናችሁ ሲል ምን መሰላችሁ? በ community ያችሁ ስትኖሩ፣ ካምፓሳችሁ ስትኖሩ ጨውነታችሁ በበዛ ቁጥር ሰዎችን ማስጠማት ትጀምራላችሁ። ከዛ ሰሃ come on ውሃ አለ የዘላለም ህይወት አሜን እንጂ ጨው ነህ ሲባል ድንጋይ ነህ ማለት አይደለም፣ ወይም የሆነ ጨው ማለት አይደለም ማለት ነው። ግልጽ ነው አይደለ? ስለዚህ የኛ ጨው ናችሁ በቤተሰባችሁ አይደለ፣ በ community ያችሁ በምናችሁ ጨው ናችሁ ስትባሉ ምን ታደርጋላችሁ ማለት ነው? Wow ህይወቱ አይደል ታስጠማላችሁ። So that you can invite them አይደል? የዘላለም ውሃ ምንጭ ወደ ሆነው ትጋብዙታላችሁ ሰውን ማለት ነው። ሳትመሰክሩ ኢየሱስ ያድናል ተቀበለው ምናምን ሳትሉ ይሄኛው ግን ይናገራል። አሜን። That is ጨውነት። ሌላ ጨው preserve ያደርጋል አላልኳችሁም? እናንተ ባላችሁበት immorality መቆም አይችልም። You preserve the community። እኔ እንደዛ አምናለሁ። ትክክለኛ ጨውነታችን ቢገለጥ እኮ የሁሉ immorality ሰፈራችን ውስጥ ባልበዛ። አሜን ነው። Church ውስጥ ወይ ብለን አንገታችን ደፍተን አሁን አዋዲ ነው ምናምን ወደሚባል ብለን ወደዛ መጠጋት ባላስፈለገን አይደል? በፊት የነበረው boldness ኣችን ጠፍቶ ዛሬ አንገት ባልደፋን ትክክለኛው ጨውነት ስለሌለ እኔ ባለሁበት ማንም dirty joke አይቀልድም። Not because I'm somebody, because somebody is in me። ግልጽ ነው አይደለ? እኔ ውስጥ ካልመኖሩ የተነሳ ማንም አይቀልድም እኔ ጋር። እኔ ውስጥ ከመኖሩ የተነሳ ማንም ክፋቱን እኔ ላይ አያረግም። እንደውም እረፍት ፍለጋ እኔ ጋር ይመጣል። ስለዚህ because ጨው ሆነን ስንበተን እኮ we preserve the community ለ immorality አሳልፎ እንዳይሰጥ ማለት ነው። ግልጽ ነው አይደለ? ስለዚህ የዓለም ብርሃን ናችሁ ሲባል በጨለማ ውስጥ ብርሃን እኮ ቀላል ነው አይደለ? ምን የጨለማን ስራ ምን ማለት ይችላል? መግለጥ ይችላል። አንደብቅላቸውም። Not because እኛ ጥሩ ሰዎች ስላልሆነን እኮ አይደለም። Because we can't help it። ባትሪ ይዛችሁ ስትገቡ ጨለማው ብላችሁ ትሸፍኑታላችሁ እንዴ? እንደዛ ብላችሁ አስቡት። When there is no justice ብርሃን ስለሆናችሁ justice ን ታበራላችሁ። እውነት ነው። ፍትህ በሌለበት፣ እውነት በሌለበት እውነት ሆናችሁ ትገለጣላችሁ። ወዳችሁ እኮ አይደለም። That's who you are። ግልጽ ነው አይደል? የዓለም ብርሃንና ጨው ማለት ይሄ ነው። ደስ የሚለው አሁን የት ነን ነው። እሱን ቶሎ ቶሎ ላውራላችሁ። አሁን የት ነን ያለ ነው? አሁን የት ነን ያለ ነው? ኤፌሶን 4 እና 5 ላይ actually በደንብ ያወራዋል። በደንብ ያወራዋል። የብርሃን ልጆች እንዴት መመላለስ እንዳለባቸው ማለት ነው። እያንዳንዱን አልገባበትም። እሱ ላይ ብዙ እዛ የመቆየት intention የለኝም። ነገር ግን 4 እና 5ን በደንብ ብታዩት በተለይ ምዕራፍ 4 ከቁጥር 17 ጀምሮ የብርሃን ልጆች እንዴት መመላለስ አለባቸው፣ እንዲህ መመላለስ አለባቸው ምናምን ምናምን እያለ ያወራል። አንድ ነገር ግን እንድታስቡ የምፈልገው ማለት ነው፣ እሱም ዝም ብላችሁ ለራሳችሁ ወይም ስታጠኑ ብታጠኑ ደስ ይለኛል። አንድ ነገር ግን ማየት ያለባችሁ አሁን ያወራነው ህይወት ደስ ይላል አይደል? እንደዚህ ናችሁ፣ እንደዚህ ናችሁ፣ እንደዚህ ናችሁ ማለት brothers and sisters፣ ይሄ ህይወት የምንኖረው ህይወት ዋጋ የተከፈለበት ህይወት ነው። አሜን። በቀልድ አይደለም የተገኘው። አምላክን ሰው ነው ያደረገው። ገብታችኋል? ይሁን እያለ የፈጠረውን አምላክ ምንድን ነው ያደረገው? ይሄን የተዋረደ ስጋ እንዲለብስ ነው ያደረገው። So Christianity is not a joke። ገብቷችኋል አይደለ? ክርስቲያን መሆን መዘመር አይደለም። ክርስቲያን መሆን መስበክ አይደለም። ግልጽ ነው አይደለ? ክርስቲያን መኖር መኖር ነው። That's a lifestyle። እኔ ከማስተምራቸው teenage ኦች በጣም impress ነው የምታይ። 18 ዓመት who is Jesus የሚለውን ያልነገርኩት ሰው የለም። እኔም ስለደነገጥኩ ስታወራ who is Jesus የሚለውን ትምህርት እየተማርን ስንጨርስ ዮሐንስን ነበር የምናጠናው እና እሺ ኢየሱስ ለእናንተ ማን ነው ምናምን እያልን ሁሉም ያወራል። She just pause እና አሁን የገባኝ አለች። She was 18 ስታወራ፣ አሁን 21 ናት። አሁን 20 ሆናለች።
ኢየሱስ ለካ he's not a deity፣ ገብቷችኋል? የሆነ icon አይደለም፣ የሃይማኖታችን icon አይደለም። እየሄዳችሁ የሆነ tribute አድርጋችሁለት የምትመለሱት ወይም deity አይደለም። የክርስትና እምነት የጀመረው እንደነ መሐመድ፣ እንደነ ቡዳ፣ እንደነ ምናምን አይነት deity አይደለም። ለካ ኢየሱስ ለካ እኮ it's his in me፣ ለካ ኢየሱስ ህይወት ነው። አሜን። የሆነ የምንሄድበት ritual የምንፈጽምበት አምላክ አይደለም። አሜን። ህይወት ነው። ህይወት ማለት ደግሞ ምንበላው፣ ምንጠጣው፣ ምንተነፍሰው everyday የምናደርገው ጉዳይ ነው። አሜን። ስለዚህ ይሄ ህይወት ነው ዋጋ የተከፈለበት፣ ገብቷቸው so that እንደዚህ ነፃ ሆነን እንኖር ዘንድ ማለት ነው። ስለዚህ ገላትያ ላይ ራሱ ይላል እኮ አይደለ እንዴ? እኔ አሁን ሕያው ሆኜ አልኖርም። ገላትያ 2:20 ላይ በጣም my favorite verse። እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን ምን ይላል? በእኔ ይኖ አሁን የምኖረው ህይወት እኔ እንደወደድኩት ሳይሆን በወደደኝ አይደለ በሱ ባለኝ እምነት ላይ የምኖረው እውነት። እግዚአብሔር ይመስገን። ስለዚህ እሱም እያሰብን ነው እንግዲህ አሁን ስንኖር እንዴት ነው መኖር ያለብን? እንደዚህ this is who we are አይደለ? አሁን ያየነው ማንነታችንን ነው። And then we see ደግሞ who he is አይደለ? አይደለ? እንደማንገናኝ ደርስ አውቀናል አይደል? የሞተን ሕያው ያደረገውን መልሰን ናስኪ ምናምን አንለውም ማለት ነው አይደል? በጣም በአክብሮትና በአምልኮ ነው ወደ አምላካችን የምንጠጋው። ይህ በእንዲህ እንዳለ ግን አሁን ደግሞ በዚህ ህይወት አሁን ቅድም በጠራናቸው፣ list ባረግናቸው፣ ጥቅስ በጠቀስንባቸው that is who we are፣ ግን በማንነታችን ነው ወይ እየኖርን ያለ ነው? When every day comes ቅድም ያልኳችሁ ትዝ ይላችሁ ከሆነ ማንነታችን እንደሆነ እናውቃለን። Every day ስንኖር ግን በባህላችን understanding ነው የምንኖረው፣ በእግዚአብሔር ቃል understanding አይደለም። That's where the conflict comes። ሁልጊዜ ለችግር መፍትሄ የምትሰጡት እዚህ ውስጥ ካለ principle ነው እንጂ ከእግዚአብሔር ቃል ባነበራችሁት በውስጣችሁ ካለው ከክርስቶስ የተነሳ አይደለም የምናደርገው። ስለዚህ አሁን የምንኖረው ኑሮ ምንድን ነው? ስለዚህ አንድ preamble አለኝ ሁልጊዜ ይሄን ትምህርት ሳስተምር የምለው ማለት ነው። I think ሪክ ዋረን መሰለኝ ግን ሌላ ሰው ሲናገሩ ነው የሰማሁትና ከውስጤ አልጠፋም። I think it's been like a year. Private purity is the key to public power። በጣም ነው የምወደው። Private purity is the key to public power. Amazingly ይሄኛው አባባል ለሁሉም ነገር ነው የሚሰራው። በጣም የገረመኝ ማለት ነው። Just a principle ግን የ private purity ን ብቻ ዝም ብሎ እየሰረቀ ሰው ነው። አሁን ለምሳሌ መኪና እየነዳችሁ ስትሄዱ ትራፊክ ፊሽካ ሲነፋ ዞር የሚለው ማን ነው? የጣሰ አይደለም፣ መብራት የሆነ ነገር ያደረገ ወይ መንጃ ፈቃድ የሌለው ወይ የተቀጣበት ወረቀት ያለ ብቻ የሆነ issue ካለ ሲል እኔ ነው እንዴ ወይም የሰረቀ አይደለ ኮሽ ባለ ቁጥር እመጡ እንዴ የሚለው ማለት ነው። ወይ ያልሰረቀ ምን ያለ ተኝቶ ይውላል። ስለዚህ private purity የተባለበት ደግሞ ምንድን ነው? Purity is all about private። ገብቷችኋል አይደለ? እንዲህ በአደባባይ ንጹህ እንመስላለን እንጂ መሆናችን አይታወቅም። ግልጽ ነው አይደለ? ስለዚህ when we say private purity ብቻችሁን ገብቷችኋል? ብቻችሁን ልትተኙ አካባቢ ያለው ድምጽ እዚህ ውስጥ የሚገባው ምንድን ነው የሚለው ነው። ያች that ብቻ ውስጥ ያለችዋ። እና ስለ solitude ሰሞኑን እያነበብኩ ነበርና ብዙ ሰው solitude ማለት being alone መሆን ሳይሆን ብቻ መሆን ማለት ነው። Like ብቸኛ መሆን ሳይሆን ብቻ ከ crowd ኡ ወጣ ብሎ ራስን መስማት ማለት ነው solitude። እና ብዙ monk ኦች፣ እነዚህ ካህናቶች ምናምን ብዙ ሰው ያደርገዋል። እና was a good እንትን እና ስለ solitude ሳነብ one of the major thing ሰው solitude የማይፈልገው የራሱን ድምጽ መስማት አይፈልግም። ግልጽ ነው አይደለም? ይሄኛውን ድምጽ እኮ አይደለም አለ አይደል? እዛ ውስጥ "You're wrong, you're wrong" የሚል አለ እዚህ ውስጥ። እሱ መስማት አንፈልግም። That's where the private purity comes። ብቻችሁን ስትሆኑ የማንም ድምጽ በሌለበት ምንድን ነው ውስጣችሁ የሚላችሁ? That gives you power። ገብቷችኋል? እግዚአብሔርም ሲሰራ amazing ስራ የሚሰራው publicly ለሚደረገው ለየትኛውን ስራ የ private purity matter ያደርጋል። ግልጽ ነው አይደል? ብቻችሁን ያለው ንጽህና ነው እግዚአብሔርን impress የሚያደርገው እንጂ እኔ እዚህ ቆሜ ስለሰበኩ trust me ምንም እግዚአብሔር አቤት አቤት ምናምን አይለኝም። ገብቷችኋል አይደል? ምክንያቱም እርስ በርስ እንድንደጋገፍ እግዚአብሔር ስላለ ግዴታው ነው፣ ግዴታዬ ነው። ገብቷችኋል አይደለ? በቃ አንድ አካል ማስተማር ስላለበት ያስተምራል እንጂ የሆነ የተለየ ነገር አለ። እግዚአብሔርን impress የሚያደርግ ከዙፋኑ የሚያስነሳው የኛ ያለ አራት ድምጽ ነው ያለው።
144 ድምፅ አድርጋችሁ ብትዘምሩ ላይ that's not gonna work። ግልጽ ነው አይደለ? እግዚአብሔርን ከዙፋኑ የሚያስነሳው is this አይደለ? ዮሴፍ ማንም በሌለበት ያችን የመሰለች wow የምታስብል ሴት no ብሎ ሲሮጥ ያኔ ነው እግዚአብሔር wow ያበደው ላይ ይመስለኛል። ገብቷችኋል? ያበደ ስላችሁ this is it የሚል ይመስለኛል። ገብቷችኋል አይደለ? ስለዚህ እግዚአብሔርን impress ማድረግ ከፈለጋችሁ make your private pure። አሜን ነው። ስለዚህ ነው አሁን ቅድም ወዳነበብነው ጥቅስ የምንሄደው ማለት ነው። መጽሐፍ ቅዱስ ላይ ሲናገር አንደኛ ጴጥሮስ ላይ ምንድን ነው የሚለው? ቅድም ያነበብነው ማለት ነው። ቁጥር 15፣ ነገር ግን የጠራችሁ እርሱ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን፣ ምክንያቱም እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ ተጽፏልና። ደስ የሚለው አንዳንድ ወላጆች የሆነ ነገር አድርጉ ሲሉ ምን እያደረጉ ነው? አንዳንድ ወላጅ እያጨሰ ማጨስ ጥሩ አይደለም ይላል አይደለ? በተለያየ ነገር። እግዚአብሔር ግን ቅዱስ ሁኑ ሲል ምንድን ነው ያለው? እኔ ቅዱስ ስለሆንኩ ነው። If you want to be with me። አው ቅድስና ሲባል ሰው ሁሉ ሽከክ ይለዋል። እውነቴን እኮ ነው የምላችሁ አይደል? የሆነ የ religious እንትን ይመስላል አይደለ? ባጭሩ ማለት ነው። በተለይ እንግሊዝኛው term ምንድን ትርጉሙ ምንድን ነው? መለየት ማለት ነው። To set apart ማለት ነው። ለሆነ ለተለየ ነገር ራሴን ለይቼ ሰጥቻለሁ ማለት ነው። አይዟችሁ እህቶቼና ወንድሞቼ፣ ለእግዚአብሔር እንድንቀደስ ምናምን ሲባል church ቅድስና የምትለዋ ድምፅ ስትመጣ ድምጥ ማጣችን ነው የሚጠፋው። በቃ ውይ ጀመሩ ነው የምንለው። በኋላ ሳነበው ለካ that's my everyday life። ገብቷችኋል አይደለ? ቅድም we know who you are አይደለ? አዳሜ ቦታሽን አውቀሻል። በአብ ቀኝ ማለት ነው። አይዟችሁ፣ በአብ ቀኝ ያለ ሰው እንዴት ነው መኖር ያለበት ነው ጨዋታው። ግልጽ ነው አይደለ? በቃ class አለቀ። እንዴት ነው የምትኖሩት? ትንሽ solitude ልስጣችሁ እንዴ? አይ ግድ የለም፣ አሁን አትስሙት ድምፅ እራሳችሁን የሚጮህ ሊኖር ስለሚችል። ስለዚህ ቅድስና ደስ የሚለው ማለት ነው እግዚአብሔር ቅድስና የሚጀምረው ወይም መለየት የሚጀምረው ከኛ አይደለም። ደስ good news ከማን ነው? ከእግዚአብሔር ከራሱ ነው። ቅዱስ መሆን ስታስቡ ከማን ነው የሚጀምረው? ከእግዚአብሔር ነው። አይ ከራሱ ነው የሚጀምረው እንጂ ከኛ አይደለም የሚጀምረው ማለት ነው። ቅዱስ ስለሆነ ማለት ነው። ይህ ማለት ደግሞ ከእግዚአብሔር ውጭ የሆነ ነገር ሁሉ ምን አይደለም ቅዱስ አይደለም ማለት ነው። ምክንያቱም የተለየ ነው። ስለዚህ እግዚአብሔር ቅዱስ ነኝ ካለ ከእግዚአብሔር ውጭ የሆነ ነገር ሁሉ ምን አይደለም ማለት ነው፣ ቅዱስ አይደለም። ቅድስና ማለት የእግዚአብሔር የሆነ ማለት ነው። ግልጽ ነው አይደለ? Holy life ስንል ለማ የሆነ ማለታችን ነው። ለ church ም አይደለም፣ በተደቃሚ ለራሳችሁም አይደለም። በቀዳሚነት የቅድስና ህይወት ለማን ነው? ለእግዚአብሔር የሆነ ማለት እኮ ነው። ቀላል እኮ ነው። ቅድም ያየነው ማንነታችን አይታችኋል አይደለ? Who we are በክርስቶስ እና ለሱ ምን አይነት ህይወት ነው የሚያስፈልገው? Simple logic አይደለ? ለዛው deserve የሚያደርግ ለሱ የሆነ ህይወት ነው የሚያስፈልገው። ስለዚህ ስለ ቅድስና ስናስብ ወይም purity is to set apart፣ በቃ ከዓለም system፣ ከጓደኞቻችን፣ ከምናችን፣ ቅድም እንዳልነው ማለት ከ culture፣ ከዚህ ውስጥ ከተጠቀጠቀው ነገር ምን ማድረግ ነው? መውጣት ማለት ነው። በማ ብቻ መሆን ማለት ነው። ለእግዚአብሔር ብቻ መሆን ማለት ነው። It's an everyday process actually። የሚለየውም ደግሞ ደስ የሚለው ማን ነው? መለየት ነው ብለናል አይደለ? የሚለየው ደግሞ ማን ነው? እግዚአብሔር ነው። ራሳችሁ መለየት ይቻላል እንዴ? አይቻልም። እስቲ ዛሬ ኃጢአት አልሰራም ብላችሁ እስቲ አሁን ከዚህ ስንወጣ ማለት ነው 20 ልትቆጥሩ ትችላላችሁ ታክሲ እስክትይዙ ድረስ። ለምን? ምክንያቱም ራሳችሁ ናችሁ ቅዱስ ለመሆን የምትጥሩት። ስለዚህ እንደማትችሉ ደግሞ ይነገራችኋል ማለት ነው፣ በራሳችሁ ማለት ነው። ግን ራሳችሁን እግዚአብሔር ላይ ባረጋችሁ ቁጥር እሱ ሲሰራ ታያላችሁ ማለት ነው። አለፍኩት፣ oh, I say no። ገብቷችኋል? የሆነ no ካላችሁ no አልኩ እኮ እስከ ዛሬ እኮ ገብቷችሁ ስንሸራተት ስንሸራተት የራሱ ጉዳይ ብለህ focus ማድረግ ስትጀምር ማንሳት ይጀምራል። ስለዚህ focus ኣችንን ከራሳችን ወደ እሱ እናደርጋለን ማለት ነው። ስለዚህ ቅድስና ማለት እሱ ራሱ ነው የሚያደርገው። ደስ የሚለው ደስ አይልም? እንደዚህ አይነት በጣም fair ያልሆነ game እኮ ነው። ግን እንደዚህ ሆኖ ማሸነፍ ሲያቅተን ማለት ነው። ምን እንደሆነ እግር ኳስ ጨዋታ ላይ ጎሉ እንደዚህ ተንጣፉ፣ በዚህኛው side እናንተ የዛኛው ቡድን በዚህኛው side ነው፣ እናንተ ዳገቱ ላይ ነው። ገብቷችኋል አይደል? እንዲህ ተንሸራቶ በዚህኛው side ጎል ሁሌ የት ጋር ነው የሚገባው? ኳሱ ወደ ታች ነው አይደለ? እንደዛ ሆኖላችሁ አለማስገባት ማለት ነው። ግልጽ ነው አይደለ? በክርስቶስ ማን መሆናችሁን አውቃችሁ እዛ fair play ነው ቅድስና። በጣም fair ያልሆነ play እንጂ እንዲያውም ከዛ everything is done። የሚሰራው እሱ፣ የሚሰራው ለእናንተ፣ እሱ ሰሪው፣ እሱ ለዩ፣ ዝም ብሎ ራስ መስጠት ነው። ገብቷችኋል አይደለ? ስለዚህ unfair የሆነ game እኮ ነው እውነት እንነጋገር ቢባል አይደለ? እንደዚህ ተጋድሎላችሁ ማስገባት ሲያቅታችሁ እንግዲህ የማጥፋት ነው አይደለ?
ነው ኳስ አታውቁም። ስለዚህ አንድ ነገር ደግሞ ስናስብ፣ ስለ ቅድስናም ስናስብ all of a sudden የሚሆን አይደለም። It's a process አይደል? ራስን ለመለየት ምን አለ አይደል? ብዙ fatigue አለው። እውነት ውሸት? ብዙ fatigue አለው አይደለ? ብዙ የምታስብል ነገር አለች። ቀላል አይደለም። አንድ ነገር patch ስትነቅሉት እኮ ሲቦጨቅ ራሱ ምን ይላል? ያማል አይደለ? ከዛ heal የማድረግ process አለ። It's just a process። ራሳችንን ከጓደኞች ከማይመች አካሄድ ለመለየት አይደል? ከነዛ አመለካከቶች እንደዛ አሪፍ ሙደኛ ከሚባሉ ልጆች ወጥቶ አያዋጡም። ቀላል ነው አይደለም። It's a process። ግን ይቻላል። አዎ ይቻላል። በእውነት ይቻላል። ስለዚህ በአንድ ቀን የሚሆን ሳይሆን በየዕለቱ በሂደት እየተለየን with intention። ገብቷችኋል? By default የሚሆን ነገር የለም አይደል? By default የምናደርገው ምናችንን ነው? Habit ኣችንን ነው አይደለ? አንድ ነገር ከለመድነው default position ኣችን ነው አይደለ? አይደል? ብድግ ብሎ ጠዋት ጠዋት ማለት ነው የመጀመሪያ አይናችሁ ተጨፍኖም ቢሆን bathroom ስትሄዱ ማወቅ አለባችሁ እንዴ? አይደል? ከነ እንቅልፋችሁ እንዲህ እንዲህ እያላችሁ በር ከፍታችሁ ቀጥታ መግባት ቀላል ነው አይደል? It's default position። የማታውቁት ቤት ግን እንዲህ እንዲህ እያላችሁ ትሄዳላችሁ እንዴ? ገልጣችሁ የት ጋር ነበረ አገኛችሁ አይደለ? Default position ኣችሁ እስኪሆን ድረስ ግን ምን ይፈልጋል? በጣም intentionality ይፈልጋል። ገብቷችኋል? Intentional አይደል? ጳውሎስ ስጋዬን እንትን እያልኩ ሲላሉ by default ይመስላችኋል የሚደረገው? Intentionally። ምክንያቱም ዓለም የሚሰብከን ሌላ ነው፣ እዚህ ደግሞ የሚሰበከው ሌላ ነው። ስለዚህ intentionally ማንን እያሰብን አይደለ? እግዚአብሔርን intentionally አይደለ? አስበን በእውቀት አንድ፣ ሁለተኛ ሂደት ነው አይደል? ሶስተኛ ደግሞ every day ነው የሚደረገው በየዕለቱ። It's not once in a week። በዚህ ጋይዮስ በአንድ ሳምንት እሑድ ከሰዓት እንደሚመጣ አይደለም የቅድስና ህይወት process። ግልጽ ነው አይደል? የመለየት ህይወት ማለት ነው። ቅድስና የምትለዋን እንተዋት እስኪ፣ ቃሏን ደንገጥ ታደርጋለች ለአንዳንዶች። የመለየት ህይወት በአንድ ቀን የሚሆን ነገር አይደለም። መጽሐፍ ቅዱስ ላይ ሲናገር ዕብራውያን 2ን በጣም ወዶ 2:1 ላይ ስለዚህ አይደል ምንድን ነው የሚለው? ከሰማችሁት ምን ብላችሁ እንዳትወድቁ፣ ስታችሁ እንዳትወድቁ የሰማችሁት ነገር አብልታችሁ ምን ልትሉ ይገባል? ልትጠነቀቁ ይገባል። There is consciousness and there is carefulness። ሁል ጊዜ በክርስቲያን ህይወት የማይጠፋ ነገር ማለት ሁሌ ምን መሆን ነው? You have to be careful and you have to be conscious። ምን እስኪሆን ነው ግን? Default position እስኪሆን ነው። ገብቷችኋል አይደለ? Yeah, that is my life። በቃ ይገባችኋል። Mood ሲያዙ ሰዎች "Yeah, I know." ገብቷችኋል አይደል? Yeah, oh, the nerd guy ምናምን የምትሉት የለም? Yeah, geek ነው እሱ ምናምን። እርግጠኛ ነኝ the first few years በጣም ደብሮታል ወይም ደብሯታል። ከዛ በኋላ "Ah, nerd, I know. That's who I am" አይደል? ግቢ ሁሉ የሚለኝ እሱ ነው አይደል? አንዳንድ ጊዜ የሆነ መጥፎ ጥፋትና ጠፋና ኦ መጣ መጣ መጣ፣ ያ የሚያጨሰው ልጅ church ስና "I know, ስለኔ ነው የሚያወሩት።" ልክ እንደዛ "I know" እንደምንለው ሁሉ የኛውንም "I know" ማለት አለብን ማለት ነው። ገብቷችኋል አይደል? ሀቀኛ ያ ገገማው ልጅ ነው ሲባል "I know." Anyways, carefulness, consciousness እና everyday ማድረግ ያለብን ነገር ነው ማለት ነው። መጽሐፍ ቅዱስ ላይ ክርስቶስን ወደ መምሰል ይጠራናል አይደል? ክርስቶስን ምሰሉ ምሰሉ ሲለን it's not a religious call። ገብቷችኋል? የሆነ ድርጊት እንድታደርጉ ነው የምጠራችሁ አይደለም። ክርስቶስን ምሰሉ ሲለን ወደ ህብረቱ እየጠራን ነው። አሜን። It's just a fellowship። ግልጽ ነው አይደለ? ወደ ምን እየተጠራን ነው? ወደ እግዚአብሔር ህብረት እየተጠራን ነው። We're called for a fellowship. It's an amazing አይደለ? ወደ እግዚአብሔር ህብረት ውስጥ እየተጠራን ነው ያለነው። ምን አድርጉ ስንባል አይደለ? ወደ ቅድስና ወይም ደግሞ ክርስቶስ እንድንመስል ስንጠራ ማለት ነው። ስለዚህ ምን ማለታችን ነው? አይምሯችንን ልባችንን የሚለውጥ፣ ልንቋቋመው የማንችለው እውነት፣ ልንቋቋመው በማንችለው እውነት ምን ሊለን፣ ሊያጸናን፣ ሊያቆመን፣ ሊያቀና ፍላጎታችን ሁሉ ለእርሱ ምን ማድረግ ነው? መስጠት፣ ለሚለውጠው መስጠት ማለት ነው። Period። ሌላ ነገር አለ። ወደ እግዚአብሔር ህብረት መግባት ማለት ግልጽ ነው አይደለ? አይደለ? ወደ ልጁ ህብረት ነው የጠራን። It's a call to that the Trinity ህብረት ውስጥ ገብቶሻል። Part of him ሆነን እንድንኖር ያድርገን ማለት ነው። ግልጽ ነው። እስቲ አንድ stretch፣ አንዳንዶች እንዲህ እያሉ ስለሆነ ማለት ነው። አይዟችሁ፣ ወደ hot topic እየገባው ነው። Stretch አድርጉና አንድ like 5 minutes አይደለ? Stretch break። ቁጭ ያላችሁ ተነሱና ቀጥል አይደለ? ስለዚህ ምንድን ነበር ያልነው? ወደ ህብረቱ ነው የተጠራ ነው። አንድ በጣም my favorite verse አለ እንደሱ ሁሌ የምለው ማለት ነው። ሁለተኛ ጴጥሮስ ላይ 1:16 ላይ፣ ሁለተኛ ጴጥሮስ 1:16፣ ስለ ጌታችን ስለ ኢየሱስ ክርስቶስ፣ ስለ ጌታችን ኢየሱስ ክርስቶስ ኃይልና ስለ መምጣቱ የነገርናችሁ እኮ የእርሱን ግርማ በዓይኖቻችን አይተን እንጂ በሰዎች ጥበብ የተፈጠረውን ተረት ተረት ተከትለን አይደለም። ደስ ይላል። ወደ ህብረቱ ነው እኛም ተጠርተን ነው እናንተን የምንጠራችሁ አይደል? ኑ ወደ ኢየሱስ የምንላችሁ የሆነ አይደል ኢየሱስን የመከተል 10 steps argument አሸንፈን ተሸንፈን ምናምን አይደለም። ግልጽ ነው አይደለ? በ argument ቢሆን ኖሮ ጳውሎስን የሚያሸንፈው አልነበረም። እውነት ውሸት አይደል? በገማልኤል የተባለ ሊቀ ሊቃውንት የተባለ ሰውዬ እጅ የሰጠውና አይኖቹ በደማስቆ ምናምን ብሎ እንዲመሰክር ያደረገው ምኑን ነው ጳውሎስን ጴጥሮስ እዚህ ጋር የሚለው ግርማዊ ክብሩን አይተን that majestic glory አይተን ነው የተከተልነው። ግልጽ ነው አይደለ? Wow ይሄም አለ እንዴ ብለን የተከተልነው እንጂ ወደ ምን። ስለዚህ ስንጠራችሁ ወደዚህ ህብረት ስንጠራችሁ የሆነ do and don't dos የሚባል ነገር ውስጥ አይደለም። ክርስቶስን እንድንመስል ስንጠራ that majestic glory እያሰብን ነው። አሜን። ስለዚህ እሱን አስበን ነው የምንሄደው ነው ብሎ የሚለን። ወደዛ ህብረት ስንጠራ እሱን ነው የምናስበው። ስለ ህብረት ስናስብ ደግሞ አንድ ነገር አብረን ማሰብ ያለብን ነገር አለ ብዬ አስባለሁ። መጽሐፍ ቅዱስ ላይ ሲናገር ህብረት መቼስ በአንድ ማሰሪያ የታወቀ ነው አይደል? በምን አይደል? ምንድነው? ልክ ናችሁ እኮ በሉ ጮክ ብላችሁ አይዟችሁ። ራሴክስ የለም፣ ቀይ እስክሪብቶ የለኝም። እንትና እያዩ ፈንገስ እንዳለው እኔ ቀይ እስክሪብቶ አልይዝም ብሏል። በጣም ነው የምወደው። በሉኛ ፍቅር። ስለዚህ ህብረትን ህብረት የሚያደርገው እንዲህ መሰባሰባችን አይደለም። ገብቷችኋል? የቀበሌም ኢህአዴግም ይጠራል እሱ። ግን real ህብረት ወደ እግዚአብሔር ወደ ክብሩ መንግስት ሲጠራን አይደለ? ወደዛ relationship ስንመጣ ወደዛ ህብረት ስንመጣ ግን በማን በኩል ነው የጠራን? በፍቅሩ በኩል ነው የተጠራን። አሜን። ስለዚህ ፍቅር ምን ማለት ነው የሚለውን ስናስብ ማርቆስንና እስቲ ማርቆስ ምዕራፍ 12 ከ29 እስከ 30 ያለውን እሷን ሀሳብ ዛሬ በደንብ እናደማትና ከዛ በኋላ ነው ወደሚቀጥለው ሳምንት ተንጠልጥለን እንሄዳለን። ማርቆስ ምዕራፍ 12 ከቁጥር 29 ቁጥር 29 እና 30። ኢየሱስም እንዲህ ሲል መለሰለት፣ ከሁሉ የሚበልጠው ይህ ነው፣ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህና በፍጹም ኃይልህ ምን በል ውደድ። ስለዚህ ፊተኛይቱ ትእዛዝ ዋናው እግዚአብሔር የሰጠን ዋናው ትእዛዝ አይደለ? ከሁሉ የሚበልጠው ብሎ ያለው ምን ማለት ነው? ጌታ አምላክህን በምን በምን ነው የሚለው? በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ምን በል መውደድ ምንድን ነው? በፍጹም ልብህ ሲባል ይገባናል አይደለ? በፍጹም ሐሳብህ አይደለ? በፍጹም ነፍስህ፣ እንደገና በፍጹም ኃይልህ፣ በእነዚህ ሁሉ which means የሰው ሁለንተና ማለት ነው አይደል? በሁለንተና ውደደው ሲባል መውደድ ምን ስለሆነ ነው? ኧረ እኔ እወደዋለሁ ጌታን አይደል? Jesus is love ብሎ sticker ከመለጠፍ ይበልጣል ማለት ነው መውደድ አይደለ? እስቲ love ብላችሁ ጎግል አድርጉ። You will find more than 5 billion አይደለ? Philosopher psychology ብትሉ engineering ም ሳይ define ሳያደርገው አይቀርም። Define ከመደረጉ የተነሳ ማለት ነው አይደለ? Is overly used የሆነ ቃል ነው። Overly used ከአቅሙ በላይ use የተደረገ ነው። Sorry to say that ደግሞ በዘመናችን ከአቅሙ በላይ ከክብሩ ደግሞ ወርዶ በጣም ምን የሆነ ቃል ነው? Cheap የሆነ ቃል ነው። እውነት ውሸት? በጣም cheap የሆነ ቃል whereas ግን ምን የሆነ ክቡር የሆነ ቃል። የሁለቱን contradiction ነው የምናየው። መውደድ ግን ምንድን ነው originally አይደለ? እናንተ ፍቅር በሶስት ይከፈላል፣ በአራት በ10ም ክፈሉት አይደል? የወንድማማች የጋብቻ የምንም በሉት ሁሉም ፍቅር ግን ከአንድ ፍቅር ይመነጫል። አሜን። እሱም ከእግዚአብሔር። ምንም ፍልስፍና ብትፈላሰፉ ከእግዚአብሔር ውጪ ፍቅርን የሚያውቅ የለም። የፍቅርን ልክ ያወቅነው መወደዳችን ሲገባ ነው። በእግዚአብሔር። ስለዚህ ግን እግዚአብሔር ፍቅር ያለው ምንድን ነው? የመጀመሪያ በዕብራይስጥ የመጀመሪያው ቃሉ አይ ነው ብቻ አሃቫን ታውቃላችሁ አይደለ? አሃቫ choir ኦች አይደል? Choir ነው ያለው አይደል? አላችሁ እዚህ choir ያላችሁ ልጆች አሃቫ ትርጉሙን የምታውቁ? እሺ ተው አልፈተናችሁ። አሃቫ ማለት በ Hebrew ምን ማለት ነው? ፍቅር ማለት ነው። ፍቅር Bible ላይ ፍቅር ብሎ ሲናገር ከ Old Testament እስከ Revelation ሙሉ መጽሐፍ ቅዱስ ላይ ፍቅር is a covenant word ገብቷችኋል አይደል? እንደ አሁን እንዲህ cheap ሆኖ የሆሊውድ ቃል ከመሆኑ በፊት መጽሐፍ ቅዱስ ላይ የኪዳን ቃል ነው። እግዚአብሔር ደግሞ በኪዳን እንደማይደራደር ታውቃላችሁ አይደለ? እግዚአብሔር ኪዳን አለ ማለት ሰማይና ምድር ያልፋል እንጂ እኔ የሰጠሁት ቃል ኪዳኔ ምን አይልም ገብቷችኋል? The covenant word ፍቅር ማለት overly abuse የተደረገው ቃል መጀመሪያ original ኡን ስናጠናው የኪዳን ቃል ነው። ድሮ ድሮ ምን ይባል ነበር አሉ መሰላችሁ? ወንድ ሴት ወንድን "I love you" ነው የምትለው። ሴት ሴትን "I love you" ማለት ትችላለች። አሁን "I love you, honey" አይደለ? አይ መንገደኛ ሁላ የታክሲ ነጋዴውን፣ የታክሲ ሹፌሩን፣ ምኑን to the extent ኢሜላችሁ ላይ love የሚል አለ አይደለ? እንደ signature ማለት ነው። ምናልባት እኮ ተናዳችሁ ይሆናል ኢሜል የጻፋችሁ፣ ከስር love ይላል። ከዛ ደግሞ አሁን ምን ሆነ? XOXO አይደል? XXXYY እሱ ነው የቀረን። ግልጽ ነው፣ ይገባቸዋል። የምጠቅሳቸው ነገሮች ማለት የ chat major እንትን ናቸው ማለት ነው። እንደዛ cheap ከመሆኑ በፊት የኪዳን ቃል ነው። አሜን። ፍቅር ስንል ውስጡ faithfulness አለ። Faithful የምትለው ቃል አብራለች። ወይም እግዚአብሔር ወድጃችኋለሁ ሲል ምን እያልኩ ነው? I'm faithful to you እያለ ነው እግዚአብሔር። አንድ ሁለተኛ ምን አለው? Honor አለው፣ አክብሮት አለው። እግዚአብሔር ወድጃችኋለሁ ሲልን he's respecting us as well። ግልጽ ነው አይደለ? There is honor in it። እግዚአብሔር አክብሮት አለው፣ respect አለው ውስጡ። ፍቅር ስንል there is action in it። ግልጽ ነው አይደል? Obey ማድረግ አይደለ? የታል መወደድ የታለ ሲል እግዚአብሔር እኮ ወይ እንወድሃለን እኮ ጌታ ሆይ ይሄው ሁሉ ከሳት አንቀርብና አይደለም። ገብቷችኋል አይደለ? Action ነው የሚፈልገው እግዚአብሔር። እንኳን እግዚአብሔር እኛ ራሳችን እኮ አይደለ የወደደን ሰው አልደወለልኝም ማለት ምንድን ነው? Because we expect action። Because ፍቅር ውስጥ አብሮ ምን አለው? Action አለው። እንደገና ደግሞ when we say love የሚለውን ቃል to live for የምትለው ውስጡ አለ። ልኖርለት። ገብቷችኋል አይደል? Live for እነዚህ ሁሉ የታጨቁ ቃል ነው። ስለዚህ በጌታ ፍቅር ጠይቃችኋለሁ። ከዚህ በኋላ ዝም ብላችሁ እንዳትጠቀሙ love የሚለው። እግዚአብሔር redefine ያድርግልን። አሜን። እዚህ ውስጥ redefine መደረግ ብዙ ብዙ አለው። ቅድም መጀመሪያ ስናወራ እንዳልነው በእግዚአብሔር ቃል እውቀት የነበረ የሆሊውድ እውቀት መውጣት አለበት አይደለ? ሁላችንም ውስጥ ነው። የ70 ዓመትም ሰውዬ ብታወሩት ይሄንኑ ነው የሚለው። Amazing የሚያሳዝነው ቃል። ስለዚህ when we say "I love you" ሰማን አይደል? ያሁኑን አዎ፣ it's not a matter of emotion። አሜን። ፍቅር is not emotion። እሱን በደንብ አስምሩልኝ። ፍቅር is not emotion። ነሸጥ ሲያደርገን እኮ እኔ ፍቅር ይዞኝ አይደለም የምንለው ማለት ነው። ሲጀምር ፍቅር አጋንንት አይደለም ወይ ኤሌክትሪክ አይደለም የሚይዘው። አየህ፣ ሰው የሆዱን ሲነግሩት ስለዚህ መውደድ፣ ስለዚህ ጌታ እግዚአብሔርን በፍጹም ልብ በፍጹም ነፍስ ምናምን ውደድ ሲባል ምን ማለታችን ነው? With our passion አይደል? በእኛ we're so passionate አይደል? አንድ ነገር ስናወራ ራሱ ያስታውቅብናል እኮ የምንወደው ነገር አይደል? With that passion እግዚአብሔር ምን በለው? ውደደው፣ ምን በለው? ታዘዘው፣ ታማኝ ሁንለት፣ ኑርለት። ገብቶሻል? ታማኝ፣ trust and faithful ተመሳሳይ ስለሆነ አክብረው። ስለዚህ በ passion ኣችን with our perception እዚህ ውስጥ አይደል ችግሩ? ይሄ እኮ ነው ችግሩ እንጂ እኛ ሌላው እኮ የተበላ ቁብ ነው። ይሄኛው ነው ያስቸገረው አይደል? እዚህኛው ላይ ነው የምንሰራው ብዙ ማለት ነው። With our hunger አይደል? አንዳንዴ I'm craving የሆነ ነገር crave ታደርጋላችሁ አይደል? በጣም ሲያምራችሁ with that craving, with that hunger ጌታ አምላካችሁ ምን በሉት? ውደዱት። With that hunger ነው እግዚአብሔር ሰዓት ደርሶ ተንበርክኬ ከ class ገብቼ ጸልዬ አውርቼ አስቤው ምናምን እስክትሉ ድረስ ማለት በእውነት ይቻላል። Once ደግሞ ሱስ ከገባችሁ አቤት እንዴት እንደሚያስጠላችሁ ሌላው with your walk, with your talk ግልጽ ነው አይደለ? ምን በሉት? Live for him አይደል? Honor him, be faithful to him, obey him። እነዚህ ናቸው መውደድን የሚገልጹት ማለት ነው። በጣም amazingly ይሄ ሁሉ ደግሞ triangulate ያደርጋል with our relationship ከሌሎቹ ጋር። ግልጽ ነው አይደለ? With our ወደ ተቃራኒ ጾታ ፍቅር ላይ ቢሆን፣ እህትማማች ላይ ፍቅር ቢሆን፣ whatever you just name it፣ ይሄን ሁሉ reflect የምናደርግበት ነው። ገልጻችሁ አይደለ? ለእግዚአብሔር hunger ካለን፣ እግዚአብሔርን ከወደድነው ሌላ መውደድ አያቅተንም። ምክንያቱም መጽሐፍ ቅዱስ ሲናገር የማታየው ወንድምህን አይደለ? ያንን የምታየው ወንድምህን ካልወደድክ የማታየው come on ኧረ ትንሽ የሚል አይመስልም እግዚአብሔር? ኧረ come on ትንሽ አስብ እስኪ ምናምን የሚለን ይመስላል። ስለዚህ with our walk, with our talent አይደል? Our talent ኣችን ሁሉ ማለት use our talent to love God። ገብቷችኋል አይደለ? ይሄ ሁሉ ይጨምርበታል ማለት ነው። What we do with our hands አይደለ? በስልካችንም ማለት ነው። አሜን ነው ይሰማል አይደለ? በእግዚአብሔር በዚህም ይወደዳል። Which means እዚህ ውስጥ በሚገቡት ከዚህ ውስጥ ወጥተው በዚህ information የሚገቡት ሁሉ እግዚአብሔር ምን ይባላል? ይከበራል በስልካችንም ማለት ነው። አሁን ችግሩ እሱ ስለሆነ ማለት ነው። ለ challenge ኦች react በምናደርግበት መልኩ ሁሉ ማንን ውደዱት? እግዚአብሔር። ስለዚህ በፍጹም ልብ በፍጹም ሀሳብ ግድግዳ ላይ የምንለጥፈው ሳይሆን while you're living every day፣ ግልጽ ነው አይደል? እለት እለት ስንኖር በሀሳባችን፣ በንግግራችን አይደል? በእርምጃችን፣ ለነገሮች በምንሰጠው ምላሽ፣ በሚገጥሙን challenge ኦች፣ ለ challenge ኦቻችን የምንሰጠው እነዚህ ሁሉ ምላሽ ምንድነው ማለት ነው? እግዚአብሔርን ውደደው ማለት ነው። ግልጽ ነው አይደለ? Which means every day, which means ታክሲ ስንጠብቅ አይደለ? Smart የሆኑ ሰዎች አሉ አይደለ? ሁሌ የምለው ማለት ነው። ረጅም ሰልፉ ከዚህ እዛ ጫፉ አስፋልቱ ጋር ሊደርስ እኮ ደርሷል። መሀል ላይ ጥልቅ ይላሉ፣ ግርግር ይፈጥሩና smart እኮ ነው ይባላል። እሱ ምንድን ነው? ሌባ ነው እንጂ smart አይደለም። ገብታችኋል አይደለ? ጉዳይ ልታስፈጽሙ ስትሄዱ አንድ friend እስኪ ምናምን ብላችሁ ጉዳያችሁ ተፈጸመ። Smart ነው እሱ፣ ሌባ ነው። እሺ፣ አንደኛም ደግሞ መለማመድ ያለብን tip፣ side tip፣ issue አይደለም። ኃጢአትን give it a name። እሺ፣ ይህ ነው አትበሉት። ኃጢአት ኃጢአት ነው። ገብቷል? ጉቦ ምንድን ነው? ኃጢአት ነው። እና say it out loud። ይሄ እኮ እንትን ነው ይሏችኋል፣ ማበረታቻ ነው። No, no, no፣ ይሄ ኃጢአት ነው። ግልጽ ነው አይደለ? አዎ፣ ፈተናው ብዙ ነው። Exactly፣ በፈተና ውስጥ አልፈን አይደል ክርስቶስ የሚከበረው? እንደዛ እናደርጋለን ማለት ነው። ያረፍዱም አርፍደዋል እንላለን ማለት ነው። Attention ኣቸው እንደሄደብኝ ስል ሳይ ነው እንደዛ ያደረኩት። ስለዚህ በአጭሩ with our entire being አይደለ፣ በሁለንተናችን ማን ልንወድ ተጠርተናል? እግዚአብሔርን። ስለዚህ በአጭሩ እግዚአብሔርን በፍጹም ልብ ምናምን ወድጄዋለሁ፣ እኔ እኮ ክርስቲያን፣ ቅድም ያለው ማንነታችን display የምናደርገው ምንድን ነው ማለት ነው? ባጭሩ ቀላል መንገድ ልንገራችሁ። While you're living አይደል፣ ግቢም ስትሆኑ፣ ስራም ስትሰሩ፣ ትምህርት ቤትም ስትማሩ፣ anywhere ሳሉት ሁኔታችሁን አስቡት ለትንሽ ደቂቃ። The way you live every day ማለት ነው። ጓደኞቻችሁ የሚያዩዋችሁ ምን አይነት message እያስተላለፋችሁ እንደሆነ ታውቃላችሁ። This is how I love God። ገብቷችኋል አይደለ? ስትሰርቁ this is how I love God እያላችሁ ነው። ገብቷችኋል አይደለ? አይደለ? ጓደኛችሁን በሐሜት ጥርቅስ ስታደርጉት this is how you love God እያየሁት ያለው እቺን ያዙልኝ። ስለዚህ whatever you're doing, you display your life። ግልጽ ነው። ምክንያቱ እሷ ቅድም ምንድን ነው የተባባልነው? እግዚአብሔር በእኛ ነው የሚ boast ተው አይደለ? Look at him አይደለ? የጸጋው አይደለ? የምህረቱ የቸርነቱ ልክ። ስለዚህ whatever we're doing እግዚአብሔር እንደዛ boast እያደረገብን ያው እስኪ የምህረቱ ልክ አልገባው ብሎ እንዲል አታርጉት ማለት ነው። ስለዚህ everything how we display፣ የራሳችን ነገር display እንደምናደርግ ልናስብ ይገባል ማለት ነው። ግልጽ ነው አይደለ? ስለዚህ ደግሞ አንድ ነገር ስናስብ ማለት በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ውደድ ካለም በኋላ አይደለ ባጭሩ በኑሮ አሳይ ማለት ነው። ስለዚህ እንዴት ነው የምናሳየው ብለን ካልን ደግሞ እግዚአብሔር አባታችን ነው አይደለ? ለኛ ሁልጊዜ የሚሻለውን የሚያውቅ፣ እጅግ የሚወደን፣ ስለኛ የሚጠነቀቅ አይደል? ወደ ዓላማ የፈጠረን፣ በዓላማ እንድንኖርለት የሚፈልግ such an amazing God አይደለ? ለዚህም የሚያስፈልገንን ደግሞ የሰራልን አምላክ ነው አይደለ? እኛ እኮ ሄደን ስለፈለግን አይደለም። ፍጥረት ይነግረናል አይደለ? አይደለ? የሚያስፈልገን ነገር provide ነን። እውነት ውሸት? እንኳን አይደለም ክርስቲያን ሆነን ማለት ነው። ስለዚህ እኛ ደግሞ በመታዘዛችን እግዚአብሔር ያዘጋጀው ምን እንላለን? እንበላለን አይደለ? በመታዘዛችን we get our blessings። እውነት ውሸት? በመታዘዛችን በረከታችን እናገኛለን። ስለዚህ የመጀመሪያ ኃጢአት ምዕራፍ 3 ላይ ያለው ማለት ነው፣ አዳም ዘፍጥረት 3 ላይ ምን በማለት ምክንያት ነው? ባለመታዘዝ አንድ አይደለ? ምን በማለት? እኛ ደግሞ ምን በማለት ክርስቶስ አዳም ባለመታዘዝ ነው አይደል? ኃጢአትን ወደዚህ ክርስቶስ ምን በማለት? በመታዘዝ አይደል reverse ያደረገው። ስለመታዘዝ ስናወራ አሁን የምንኖርበት ማህበረሰብ ትንሽ እንድናስበው ፈልጋለሁ። በጣም ትንሽ፣ በተለይ ደግሞ አሁን ባለንበት ዘመን ማለት ነው። መቼስ አንድ ነገር ማህበረሰብን form ያደረገው ማን ነው? ሰው ነው አይደለ? አይደል? We live, we eat ምናምን አይደለ? ስንጋባ ስንዋለድ ምናምን እያልን community ው ተፈጠረ። ሰው ማን ነው ብለን ስሜት አለን አይደለ? ስሜት emotion አለን፣ አይምሮ አለን አይደል? Mental አለን፣ emotional structure አለን፣ digestive system አለን፣ ምናምን system አለን፣ system አለን ብቻ ነፍ system አይደለ? Neuro ምናምን system፣ digestive system፣ respiratory system ምናምን system አይደለ? ከዛ ደግሞ እኛም ደግሞ ሄደን ምን እንላለን? System form እናደርጋለን። Amazingly ግን አንድ ነገር ደግሞ እንድታስተውሉ ማለት አሁን ደግሞ ከአየር ላይ እንውረድ። We are አሜን ነው። እሱን ይዘን አሁን ደግሞ ምድራችንን function የሚያደርገው ማን ነው? ምድሪቱ ላይ ያለውን system እየዘረጋ ያለው ብለን ካሰብን ደግሞ አይደለ? ሶስት ነገሮች እንዲህ ተደበላልቀው አንድ ላይ ይመስለኛል ሳስበው። ሁለት ነገሮች በተለይ twin ያደረገው አንድ ሰው አለ አይደለ? ከሰውም ደግሞ ምን አይነት ሰው? የወደቀ ሰው፣ ቅድም ያየነው ምን ያለው? ሙታን ያለው አይደለ? የወደቀ ሰው ሲደመር የዚህ ዓለም ገዢ ማን ነው? የዚህ ዓለም ገዢ የተባለው ዮሐንስ ላይ ማ? ሰይጣን። ስለዚህ imagine የወደቀ ሰው ሲደመር ሰይጣን እኩል ይሆናል አሁን ያለንበት የዓለም system ማለት ነው። ግልጽ ነው አይደለ? ለቅድስና የሚያመች አይደል? ጥግ ድረስ የሚያስገኝ ነው እንዴ? የወደቀ ማንነት አስባችሁታል? ከእግዚአብሔር ጋር የተራራቀ የወደቀ ማንነት እንዴት ነበር ቅድም ያየነው? ምን ያለ? የሞተ፣ የራሱን የስጋ ምኞት የሚፈጽም፣ በዓለም ላይ ለሚገዛው ምን የሚል የሚታዘዝ። አስባችሁታል? ሁለቱ አንድ ላይ ሲመጡ የዓለምን system form ያደርጉታል ማለት ነው። ግልጽ ነው አይደል? እንዴት እንደምንኖር guide የሚያደርጉ እነሱ ናቸው ማለት ነው system ኡን። መቼስ ጠዋት ተነስተው እንደዚህ ነው የምትኖሩት ይሉናል ባይባልም ማለት ነው። ስለዚህ እስቲ culture ኣችንን ትንሽ ነካ ነካ አድርገን እንየው፣ ቅድም እንዳየነው ማለት ነው። ምን ይመስላል ይሄ አየሩ አሁን የምንኖርበት everyday life ኣችን ማለት ነው። ማንነታችንን አይተናል። ያ ማንነት ደግሞ የሚገለጠው እዚህ ዓለም ላይ ነው አይደለ? እውነት ውሸት? ምን ይመስላል ይሄ ዓለም? ይሄው የወደቀው ሰው ከሰይጣን ጋር ተተባብረው form ያደረጓት culture ኣችን ምን ትመስላለች? አንድ ነገር የማንክደው አንድ ነገር አለ አይደል? ቅድም ስንነካካው ስለነበር ማለት ነው። Immorality is in the air። እውነት ውሸት? All over። ቆይ አለማድረግ ነው ማድረግ ነው ቀላል? ማድረግ ነው ቀላል አይደለ? አለማድረግ እኮ ሩቅ ነው አንዳንዴ አይደለ? አንዷ ልጅ ያሏትን በጣም የ14 ዓመት ልጅ፣ I think ነግሬያችሁ እንደሆነ አላውቅም። የ14 ዓመት ልጅ መጣችና በጣም ግራ ገብቷት የ14 ዓመት ልጅ ሳላችኋል። 14 ዓመት አለ እንዴ? አስቡት፣ 14 ዓመት ልጅ በጣም confused ሆና ግራ ገብቷት Sunday school አስተማሪዋን ታናግራታለች እና እኔም ነበርኩ። "I'm so confused" አለች። ምንድን ሆነሽ ነው? የምሯን እኔ እንደዚህ አይነት ሰው እንትን ነው የሚመስለው፣ በቃ የሆነ የህይወት የሞት የህይወት ሽረት ምናምን የገጠመባት ነው ፊቷ ላይ ያለው deadness በጣም በቃ 14 ዓመት ልጅ እንደዚህ አይነት tension ሊኖረውም አይገባም። መጣችና ምን ላድርግ አለቻት። ምን እንደዚህ እንደዚህ። ከዛ ምን ሆና ነው አይደለ? አሁን like ከ14 ፈረንጅ ሀገር prom night ቅብጥ ሲሆን አይደለ? ስለዚህ ከ14 ዓመት everybody gives their virginity to anyone። ስለዚህ ለወደቅ class ውስጥ ማለት ነው። ያን ፊልም ለካ እኛ ሀገር በደንብ ነው ተንሰራፍቶ እየተኖረ ያለው። እና ክርስቲያን ልጅ ናት፣ ያው ቤተሰቦቿ ክርስቲያኖች ናቸውና እንዲህ ያን ነገር ልክ እንዳልሆነ ቤት ሲወራ ስለምታ ግራ ገብቷት ማለት ነው። ላርግ አላርግ፣ she think that's the right thing to do። እና ቤተሰቦቿ እንደዚህ አይነት ነገር ስለማይመቻቸው as if she thinks that they are crazy። ምክንያቱም the majority ድምጽ ቅድም 24 ለ6 እንዳልነው ማለት ነው። ከዛ መጣችና የሆነ ልጅን በጣም ወድጄዋለሁ እና virginity ን መስጠት ፈልጋለሁ እና ደግሞ በቃ ቤት Sunday school አስተማሪዋ ማለት እኛ Sunday school ያስተማረች ናት። ምን አይነት ሰው እንደሆነ አስባችኋል። ምን አይነት she was like እንዲህ like ሁኔታ እስካሁን ይታየኛል። ሲጃ ዋሬት ውሃ ጠጥቼ ልምጣ ብላኝ ሄደች ማለት ነው። እኔም ደንግጫለሁ። ማለት ቀይ ቢጫ አረንጓዴ ውስጥ የማይበራ መብራት የለም። ማን ነው ልጁ ምንድን ነው እያልኩ ዝም ማውራት ጀመርኩ። እና ዝም ብሎ በቃ አወራን አወራን እና ብቻ የሚቀጥለው ሆነ መከርናት በተቻለ አቅምና ያው ለቤተሰቦቿ መንገር አለብኝ። No, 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 they just don't get it አለችኝ ማለት ነው። አይገባቸውም። ቀስ ብለን ለእናቷ ብቻ just follow up on her፣ ያው መንገር አንችልም አይደለ? ያው እሷ ካልፈለገች follow up on her፣ በጣም pressure አለባት ትምህርት ቤት ምናምን ብለን ብቻ መከራትና ከዛ በኋላም ልጅቷ መጠየቅ ፈራን። አዎ ብትለንስ? ገብታችሁ የለ? ስለዚህ the safest is not to ask አይደል እንዴ? በቃ ከዛ ልጅቷም ከዛ በኋላም ቤተሰቦቿም church ቀየሩና ከ church ጠፉ። ከኛ እኔ ያኔ ከሄድኩበት church ቀሩ ማለት ነው። ብቻ ምን ልላችሁ ነው፣ the immorality is on the air። ገብቷችኋል አይደለ? Easy to do፣ አለማድረግ really ነው የሚያስብለው። ገብቷችኋል? It used to be the other way round፣ ግን አሁን normal thing ሆኗል። በጣም ከሚነገረው በላይ ደግሞ sexualized የሆነ ዓለም ላይ ነው የምንኖረው አሁን አይደለ? መቼስ ድሮ ድሮ ልጅ እያለን ፊልም የምንባለው የህንድ ፊልም ነበረ። ለምን አትሉ? መሳሳም የለም፣ ክፍትፍት አይለብሱም እና the maximum ፍቅራቸውን የሚገልጹት በመሯሯጥ ነው። ገባችኋል አይደለ? ሙዚቃ ማለት ይዘፈናል፣ እንዲህ እንዲህ ይተያያሉ፣ ይሯሯጣሉ። በቃ ላሉ ዛፍ ላይ ምናምን እንዲህ እንዲህ ምናምን መነካካት መጠጋጋት የለም። እነዚህ ጻድቅ ናቸው የሚሉ ነበር የምንባለው ልጅ እያለን።
አሁን እንትን አይቀለደውም ብጠቀም ማለት አሁን normal የሚባለው normal ሰው ዘነጠ ከተባለ አይደለ፣ ወንዱም extremely skinny ሲለብስ ወይም ደግሞ ፓንቱን እያሳየ ሲል አይደለ መጨረሻ እንትን ጥግ ደርሷል ይባላል። ሴቷም ደግሞ ባቷን ካላሳየች የዘነጠች እስካይመስል ድረስ ማለት ነው። እና አንዳንዴ ደረት የ private part ኦች አደባባይ ሲወጡ እሳት ሆናለች ይባላል። እውነት እኮ ነው፣ እሳት ሆናለች። ገብቷችኋል? የምታቃጥል ሆናለች ማለት ነው። You see the term that we use ማቃጠል ግን አልነበረባትም። ሰው ሆና ነው መኖር የነበረባት። Sexualize ከመሆኑ የተነሳ እንደዚህ አይነት ልብሶች normal ሆነዋል። ድሮ ድሮ ስላችሁ በጣም ድሮ እንዳትሄዱ። I'm talking about 5-10 years ago፣ ብዙ በእናንተ እድሜ በእኔ እድሜ ያን ጊዜ ምናምን አጭር ቀሚስ ተኪዶ ሲኬድ 10 ጊዜ እንዲደረጋል ታክሲ ውስጥ። አሁን normally ረዘምም ካለ ትንሽ ከፍ ተደርጎ ይሄኛውን ለማሳየት ነው። አንተን እኔ በጣም so በጣም careful እና consciously በተለይ ይሄን ትምህርት ስለማስተምር አያለሁ በደንብ እና ስቃለሁ። በቃ አንዳንድ intentionality ማለት ነው። አንድ መችልታ ነው ማለት sexualize ከመሆኑ የተነሳ ሰው ማያውቀውም ልክ ይሁን ልክ አይሁን እንደዛ መልበስ ግልጽ ነው አይደል የምላችሁ ልክ ስለሆነ ማለት ልክ ያለው ማን ነው? ሚዲያ። ስለዚህ ይሄን ሁሉ ስናወራ ግን ማን መሆናችሁን እንዳትረሱ። ግልጽ ነው አይደለ? ስለዚህ judge ስታረጉኝ የምናገረው ነገር judge የማደርገው ከ community ው አንጻር ሳይሆን from who I am in Christ። ግልጽ ነው አይደለ? ከዛ አንጻር ነው አሁንም everything judge የማደርገው እንጂ ከኔ አንጻር አይደለም judge የማደርገው። Don't get me wrong። እንደዛ መልበስ tempted ሳልሆን ቀርቼ አይደለም፣ ግን አይፈቅድልኝም ማንነቴ። ግልጽ ነው አይደለ? ለወንድሜ care ማድረግ ስላለብኝ ከእሱ አንጻር ነው እንጂ እኮ ሌላ ሀገር ብትሄዱ ራቁታችሁን ብትሆኑ ዞር ብሎ ማያችሁ አለ። Well እሱም ራሱ አይደለ parking lot ላይ አሁን እሱም የራሱ critic ስላለው እዛ የደረሱበት መንገዷ ክፉ ስለሆነች ማለት ነው። አሜሪካን ሀገር እንዲህ ብትለብሱ it's okay እንትና ግን we're talking about the principle። ግልጽ ነው አይደል? ባይሆን ሰሃራ በረሃ ላይ ብታውለው እሺ አይደለ? Anyways ስለዚህ አንዴ ምንድን ነው ያደረኩት፣ እንደ traffic light ይዞን ቆመናል እና አንድ አጭር ልጅ ናት። ጠዋት የሰሞኑ ብርድ እንደምታውቁት ነው ማለት መኪና ውስጥ ሆኛለሁ፣ scarf አድርጌያለሁ፣ በርዶኛል። ይኸው እውነት ጌታ በሚያውቀው እና በጣም አጭር ቀሚስ ነው ያደረገችው፣ ሰፊ ነው እና ንፋስ በጣም ይበናል፣ ብድግ ይላል። እና you can imagine what is going on። ከኋላ ሁለት ወንዶች አሉ። ልጅቷን አላየኋትም መጀመሪያ። እንዴት ግን ይባባላሉ። Cross እያደረጉ እኮ ነው። ልጆቹን አይቼ ነው ልጅቷን ያየኋት። She's just living her life, my guys። እና መጨረሻ ላይ ልጆቹ ምን ይሉ ይሆን እያልኩ ልጆቹ they were like literally staring at her። ማለት ሰው እንደዚህ ሆነ you feel like አይደለ attack የደረሰባችሁ ሰው ሲያፈጥባችሁ የሆነ ነገር ላያችሁ ላይ የመጣ አይነት ስሜት ልጅቷን በቃ literally በአይናቸው ደፍረዋታል። በኋላ ምን ማለት እንደሆነ እናወራዋለን። ብዙ ሰው is affected by that። አይ ጻድቆ ጻድቃን ነን አንነካም አይደለ? እሱም በደንብ እናየዋለን next week ላይ በደንብ። ማለት sexually ሰው እንዴት ነው አይደል? እኛ ጻድቅ አንነካ፣ አንበላ፣ አንጠጣ፣ አይናችን ግን በደንብ እያየ ማለት ነው። በሱንም እናወራለን። ብቻ ግልላችሁ ምንድነው በቃ እንደዚህ አይነት life ነው አለማችን ላይ የሞላው ስንል dirty joke አይደለ? የድሮ ቀልድ እኮ ቀረ። አህያው አይደለ በጉ ማለት የድሮ ቀልድ አይደለ? በእውቀቱ ምናምን ራሱ እኮ ሳይወድ በግዱ መቀየር ጀምሯል እኮ። ማለት ቀልዶቻችን ሁሉ ምን መሆን ጀምረዋል? ከጥቅም ውጪ መሆን ጀምረዋል እኮ normal ማውራት እስኪከብድ ድረስ። እና normal ወሬ ስናወራ የሚሰማን ሁሉ የለም እኮ አይደለ? We're second class citizen እንደሱ ከወርቅ ያልገባት ናት ያልገባው ነው ወይ ስለ ከሌ ማውራት አለብን አይደለ? እግሯ አየሃት የመጨረሻ ሴክሲ ናት እኮ። እኔ ክርስቲያን አገልጋይ ተብለው በስህተት ነው እኔንም ሳይጋበዙኝ። በእርግጥ መጨረሻም በቃ ተስፋ ቆርጬ ሰው አንድ ሁለት አያወራም። The whole 2 hours all the eight guys were talking about a lady. Damn, that's hard ነው በጣም። I'm telling you 2 ሰዓት አይሰለችም ወይ? እንግዲህ እኔ ከዛኛው perspective ስላየሁት ነው የገባችሁ ነው አይደለ? ራሴን ጻድቅ እያደረኩ አይደለም። When you think from above, I was like, come on፣ የሰፈር ወሬ አይመቻችሁ። ግን ቀላሉ የትኛው ነው አይደለ? ሰው ማውራት የሚወድ የትኛው ነው? ደስ enjoy የሚያደርገው አይደለ? ተሰብስቦ ሴቱም የሚያወራው how to be attractive 101 ገብቷችሁ አይደል? Attractive to who? ግልጽ ነው። ለምንድነው ጠዋት 144 ደቂቃ ሙሉ ወይም 2 ሰዓት 3 ሰዓት ኧረ ውጣ አትውጣ teenage ሲኮን ወንዶች ጸጉር ምን እውነት እንነጋገር፣ መስታወት ቆማችሁ ስታዩ the first person that comes to your mind ማን ነው? ቲቪ ላይ ቆማ I mean መስታወት ላይ ቆማችሁ ፊታችሁን ስትተጣ እንዲህ እንዲህ ስታረጉ፣ ስትታጠቡ፣ ምን ስታስተካክሉ who is coming to your mind? ራሳችሁ ናችሁ። ራሳችሁ የምትፈትሹበት sexualized የሆነ world ኡ እንዴት ይሆን? የጮኸ ነገር ሲቆይ ምን ይባላል? ይለመዳል አይደለ? ፋብሪካ የሚሰራ ሰው ድምጽ በጣም ይጮሃል አይደለ? ከዛስ ውጪ ሲወጣ እንዴት ነው የሚያወራው? በጣም እየጮኸ ነው አይደለ? ለምን? ጆሮ ምን ለምዷል? ጩኸት። ምን ፋብሪካ አትሄዱ፣ ከአዲስ ገብታችሁ ስትወጡ እኮ ትጯጯሃላችሁ እኮ ስትወጡ ራሱ በጣም ከመጮሁ የተነሳ አይደለ? ስለዚህ ይሄ ነገር በፊልሙ አይደል፣ በሙዚቃው፣ በዘፈኑ፣ በሁሉ ነገር፣ በቀልዱ ሁሉ ምን ሆኗል? Sexualized ሆኗል። ስለዚህ እኛ ደግሞ ምን እንለዋለን? Like passively እና actively consume እናደርገዋለን። Actively ማለት በስራዬ ብለን ማለት ነው። Passively ደግሞ ምንድን ነው? By default ታክሲ ስንገባ ጓደኞቻችን ሲያወሩ ምናምን አይደል? Passively ግን ውስጥ at the back of our mind conscious ኣችን ሲቀመጥ ይቀመጥ ይቀመጥና when the challenge comes አይደል? ሰዎች ነን፣ በደንብ እናየዋለን በደንብ። When the sexual desire comes, who comes first? The information we have at the back አይደለ? እሱ ይመጣል ማለት ነው። አቅም የለንም resist የማድረግ and then we face። የአንዱን ታሪክ ልንገራችሁና ይህን ሁሉ በደንብ ምንድነው ሴክስ፣ ምንድነው sexual desire፣ temptation ምንድነው ምናምን የሚለውን next week በደንብ በደንብ እናወራዋለን። በደንብ የእንቁራሪቷ ታሪክ የምታውቁት ምን ያህሎቻችሁ እንደሆነ አላውቅም። እቺ ነገር እንደ warning ም ልንገራችሁ፣ ማንነታችሁን እንዳትረሱ ይጠቅማችኋል። እንቁራሪቷን ለመቀቀል ፈልገው እንቁላል ምናምን ሲቀቀል የፈላ ውሃ ውስጥ ነው የሚጨምረው፣ ዶሮ ምናምን። እንቁራሪቷን የፈላ ውሃ ውስጥ ሲጨምሯት እየነጠረች ስትወጣ አልቀቀል አለቻቸው። ስለዚህ አንድ ብልጥ ምን አደረገ መሰላችሁ? እንቁራሪቷን ለመቀቀል በድስት እንቁራሪቷን ካለችበት ኩሬ ውሃ አንድ ላይ ቀላቅለን ድስት ውስጥ እንጨምራትና እሳት ላይ እንጣዳት አለ። ጣዷት እንደዛ። ውሃው ምንድን ነው? ቀዝቃዛ ነው፣ የለመደችው ነው አይደለ? Move ም አልተደረገችም አይደል? ቀስ አድርገው ከዛው ነው ያነሷት። ሙቀቱ ግን ምን እየሆነ ነው? ከዛ ውሃው ሞቅ ሲል አይደል ደስ ይላል ደግሞ አይደል? ከቅዝቃዜ ሞቅ ሲል እኮ አይደል ፍል ውሃ ሲሆን ነው በአንድ አይደል ደስ ሲላት አይደል? እያለች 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 በጣም መንተክተክ ጀመረ። መውጣት እንዳለባት ገብቷታል፣ ግን she couldn't። ለምን ይመስላችኋል? በመጀመሪያ ስትሞቅ ሞቅ ሞቅ ሲል ምን እያለ ሙቅ ውሃው ምን እያደረገ ነው የሚወስደን? አቅማችንን እያሳጣን ነው አይደል የሚሄደው? Drain እያደረገን ነው ሄደው። መውጣት እንዳለባት ብታውቅም she couldn't, she's trapped and she got cooked። አሁን ያለንበት is the same። ገብቷችኋል? ሽጉጥ ይዞ መጥቶ አድርግ አታድርግ ብለህ አይ አላደርግም ነው የምንለው አይደል? እንዲሁም እንደ martyr ራሳችን ልንቆጥረው እንችላለን። ሰይጣን ደግሞ በደንብ ያዘጋጀልን ማለት ምን በምናደርገው ነው? Enjoy እያደረግነው አይደል? Entertainment ኡ አሁን አልበዛም? ኤፍኤም ስንት ደርሰናል? In 5 years አይደል? እንደው ራሱን ለኳስ dedicate ያደረገ ሁላ እኮ ኤፍኤም አለ አይደል? ብስራት ኤፍኤም ገብታችኋል አይደለ? እስቲ በአብዛኛው ኤፍኤም ላይ ምንድነው የምትሰሙት? ታክሲ ላይ ተሳስታችሁ ሙዚቃዎቻችን፣ ፊልሞቻችን፣ ቀልዶቻችን፣ ድራማዎቻችን፣ ማስታወቂያዎቻችን እነዚህ ሁሉ ሰብስቧቸው እስቲ ስለምንድን ነው መኪና ለማስተዋወቅ ምን አይነት ሴት ናት የምታስተዋውቀው? Half naked የሆነች ናት። እውነት ውሸት? ከዚህ አጭር እንደ ቀሚስ እውነት እኔ መኪና እኮ ነዳለሁ፣ ራቁት መሆን አይጠበቅባቸውም ለመንዳት። ግልጽ ነው አይደለ? ከሚነገረው በላይ ሁሉ ነገር ምን ሆኗል? Sexualized ሆኗል። ምን እያደረጉን መሰላችሁ? እንደ እንቁራሪቷ we're just swimming in it። ምክንያቱም ሰው officially አልመጣብንማ፣ ሙቅ ውሃ አልተደፋብንም። ስለዚህ ይገርማል እኮ የበረታን ሰዎች አይገርምም ወይ ጉድ እያለን እኮ ምን ይደረግ ገብቷችኋል አይደለ? አሁን በጣም ባለፈውም ትዝ ይለኛል እንደነገርኳችሁ አሁን homosexuals ወንድ ለወንድ ሴት ለሴት እንትን ሆኖብናል አይደለ? በጣም እግዚአብሔር ይገስጸው ብለናል አይደል? እነሱን ስናይ ከጋብቻ ውጪ ምናምን የሚደረጉ ነገሮች አረ ይሻላል አላለም? እውነት እንነጋገር ቢባል no, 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 ከጋብቻ ውጪና በፊት አይቻልም ምናምን ያለን ጀግኖች እነዚህን ስናይ የከፋ ሲኖር የኛው ይሻላል፣ አረ ይሻላል፣ at least የተፈጥሮ ህግ ነው ጀመርን። እውነት ውሸት? We're okay for that. You see እንቁራሪቷ እንዴት እንደምታሟሙቀን ደግሞ የከፋ ስንሰማ ደግሞ አረ ወንድ ለወንድ ይሻላል፣ at least ሰዎች ናቸው ትላላችሁ እያልን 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 የሆነ ሰዓት ላይ እኛው አድራጊዎች እንሆናለን። ግልጽ ነው አይደለም? ስለዚህ what kind of environment that you're living አሁን ራሳችሁ ትምህርት ቤት ወይም ደግሞ ስራ ቦታ ላይ፣ ሰፈር ስትሉ፣ church ምንድነው የምታወሩት? በአብዛኛው እንደዚህ ነው culture ኣችን eating us down አይደለ? ብስብስ እስክንል እየጠበቀን ነው። የእሱ አይመስላችሁም? አሁን social media እኮ ስለኖረ ነው አይደለ? የከፋ ይመሰለን አይደለ? እንጂ እኮ whatever you like ፓስተር ከሌ እንትን ሆነ ወይ በድሮዎቹም እኮ ብዙ ታሪክ እናውቃለን። ግን ምን አይልም አይወጣም። ያው ይቀጡና በጓዳ ማአጦሳል። አሁንም ከድሮም ድሮም ይወድቁ ነበር። እመኑኝ። አሁን የገነነው ምን ስለሆነ ነው? Social media ስለወጣ ነው። እንደገና ደግሞ ዘመኑም ረዳችሁ አይደለ? You are the standard ተባላችሁ አይደለ? ስለዚህ እኔ ኮንኩ እኔ ደግሞ አለቃ ለቲጂ ደግሞ መብቷ ነው አይደል እንዴ? ምክንያቱም I am the one, I know what I want። እውነት ውሸት? ስለዚህ እኔ ለራሴ ስለማቅ የምፈልገው እናደርጋለን ማለት ነው። ስለዚህ ሮሜ 1:22 ላይ ስለዚህ ስላለንበት culture በደንብ ይናገራል። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 2 እስከ 5ም እሱን ያወራል። ሮሜውን ላንብበው። ሮሜ 1 ከ22 እስከ 24 ድረስ ያለው። እግዚአብሔርን ቢያውቁም እንኳን እንደ አምላክነቱ አላከበሩትም፣ ምስጋና አላቀረቡም። ነገር ግን አሁን ስሙ፣ ሐሳባቸው ፍሬ ቢስ ሆነ፣ የማያስተውል ልባቸው ጨለመ። ጥበበኞች ነን ቢሉ ሞኞች ሆኑ። የዘላለም አምላክን ትተው ክብር ሙት በሆነው ሰው፣ በወፎች፣ በእንስሳት፣ ምድር በሚሳቡ ፍጥረት መልስ መልሰው መስለው ለወጡ። ስለዚህ እግዚአብሔር በኃጢአት በተሞላው የልባቸው ምኞት እርስ በርሳቸው የገዛ አካላቸውን እንዲያስነውሩ ቅድስና ለሌለው ሩካቤ ሥጋ አሳልፎ ሰጣቸው። የእግዚአብሔርን እውነት በሐሰት ለወጡ፣ በፈጣሪ ፈንታ ፍጥሩን አመለኩ፣ አገለገሉ። ከዛስ ቁጥር 26 ላይ በዚህ ምክንያት እግዚአብሔር አሳፋሪ ለሆነ ምኞት አሳልፎ ሰጣቸው። ሴቶቻቸው እንኳን ለባህሪያቸው የሚገባውን ግንኙነት ባህሪያቸው ላልሆኑ ግንኙነት ለወጡ። እንዲሁም ወንዶች ለባህሪያቸው የሚገባውን ሴቶች መገናኘት ትተው እርስ በርሳቸው በፍትወት ተቃጠሉ። ወንዶች ከወንዶች ጋር ነውር ፈጸሙ። ለክፉ አድራጎታቸው የሚገባቸውን ቅጣት በገዛ ራሳቸው ላይ አመጡ እያለ በደንብ ይዘረዝረዋል። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 2 ጀምሮ the same thing ያወራል። ይህን ነገር ጳውሎስ ሲናገር በዛ ጊዜ ምን ያለ ነበር? የነበረ ነበር፣ አሁንም የነበረ ነው። መጽሐፍ ቅዱስ ላይ ደግሞ ሲናገር ክፋት ምን እያለ ይሄዳል ነው ያለው? እየቀነሰ አይደል? የበረከት ዘመን፣ የፍሬያማ ዘመን አይደለም። የምን ዘመን ይመጣል ነው የሚለው መጽሐፍ ቅዱስ? የጭንቅ ዘመን ይመጣል። I'm sorry to say የጭንቅ ዘመን ነው 2018 በፈረንጅ የምትቆጥሩ ካላችሁ። 2011 የሚመጣው የፍሬ ዘመን፣ ይቅርታ አድርጉልኝ፣ እኔ እንደዛ አላምንም። የጭንቅ ዘመን ነው የሚመጣው። ጻድቅ በምን ያመልጣል ነው የሚለው? በጭንቅ ያመልጣል ነው የሚለው። የእንትን ዘመን፣ የእንትን ዘመን፣ የእንትን ዘመን ከዛስ አለፈ አይደል? የፍሬ ዘመን ተብለን አንድም ፍሬ ጠብ ሳይል ፍቅር የሚባል በህይወታችን ጠፍቶ ጭራሽ ሰው ተፋቶ የፍሬ ዘመን ተብሎ ማለት ነው። Guys, I want you to wake up። ገብታችኋል አይደል? እኔ የትኛውም church የኛም church ይላሉ ትዛት የእንትን አመት ምናምን ይላሉ። እኔ የመጣሁበት church አንዳንድ ጊዜ copy paste ያደርጉ biblical base ግን የለውም አይደለ? መጽሐፍ ቅዱስ ላይ ምንድን ነው የሚለው? ከዛሬ ይልቅ ነገ ምን ይሆናል ነው የሚለው። የተበረከት ዘመን ይቀርባል እንደሚለው ዘመን ምን እየሆነ እየከፋ፣ ትናንት ያልሰማችሁት ጆሮ ጭው የሚያደርገው ነገ ትሰሙታላችሁ። It could be you አይደለ? ስለዚህ በጣም ከሚነገረው በላይ አሁን እየከፋ ሲመጣ of course በመጽሐፍ ቅዱስ ያለው ይሄን ይደንቀናል። እንደኛ ለምን ማነን እኛ? ግልጽ ነው አይደለ? Already ከላይ ስትሆኑ ከስር ሺህ ጊዜ ቢተራመስ ግድ አላችሁ እንዴ? ስር ስትሆኑ ግን ትርምሱ እናንተንም ያጠቃል። እውነት ውሸት? በዚህኛው system ራሳችሁን ሁሌ everyday የምታስሩ ከሆነ፣ ውድድራችሁ ነው ፉክክራችሁ እዚህ ምድር ላይ ከሆነ፣ ይሄ sexualized የሆነው ወጣቶች ናችሁ። እውነት ውሸት? ድብን አድርገን አይደል ፍልፍል የሆነ ስሜት እየነደደ የሚያስቸግረን ማለት ነው አይደል? እውነት እኮ የሆነች ቆንጆዬ ሴት ከጎን ሴት ብረት ምጣድ ላይ እንደተቀመጠ ቅቤ ላብ በላብ የሚያደርገን ይሄ this is the reality። ምንም ውሸት የለውም። በግልጽ ግልጹን እናውራ። እውነት ውሸት? This is who we are። ፈተና አለ። አዎ። ምክንያቱም አንደኛ እኮ that is sign of being adult አይደል እንዴ? እንዳደግን እኮ ምልክቱ ነው። የ3ና 4 ዓመት ልጆች ሴትና ወንድ ብትል ምን ትመስላለች በእጅ የሚባባሉት ላብ ከች የለም። እኛ ጋር ግን አለ። ለምን? We have all the sexual organs። እግዚአብሔር ምንድን ነው ይሄን ፈተና ሰጥቶ ደግሞ አታድርጉ ያለው አለ አንዱ። ምንድን ለምን ፈጠረው አለ። እውነቱን ነው። ለምን ኖሮ ለምን ተከለከለ? ግን አሁንም የምላችሁ ተከልክለን አይደለም፣ መብታችሁ ነው። እዚህኛው ቤት ከሆናችሁ ግን መብታችሁ እንዳልሆነ ይገባችኋል። ምክንያቱሳ እናንተ ደግሞ በተራችሁ ምን ብላችኋል? ሞታችኋል።
ግልጽ ነው አይደለ? ስለዚህ እነዚህ sexualized የሆነ ዓለም ላይ ነው የምንኖረው፣ everything የምንሰማው። ስለዚህ ቀላል ነው። አሁን እኮ ውሸት ምናምን የሚባሉ ኃጢአቶች እኮ ኧረ እኔ አልዋሽም ቀላል ነው የሚባል ነገር፣ ነገር ግን በልባችን፣ በሀሳባችን፣ በምናችን ፈተና ውስጥ የምንሆንበት እና ደግሞ relationship መቼ እንጀምር አይደለ? ምክንያቱም Sweet High School ምናምን የሚባሉ ፊልሞች ገና በ14 በ15 ዓመታቸው ወላጆች፣ እኔ የማውቃቸው ነጮች አሉ። ልጇ date አላረገችም። She was 14፣ ሆስፒታል ወሰደቻት። ማመን ያቃተኝ። እውነቴን እኮ ነው የምላችሁ። ነጮች ናቸው፣ አሜሪካን ሀገር ነው፣ ኢትዮጵያ ውስጥ ተደርጓል። አረ መካሪያት ይችል ልጅ ምናምን አሉኝ ማለት ነው። እኔ ድብና አድርጌ ገዳም አረኳት ልጅቷን። ጭራሽ እናቷን ትመክር ጀምራለች። አሁን ደስ ብሎኛል። ገዳም አረኳት ስላችሁ ይገባችኋል መቼስ። በ14 ዓመት ያለን ውሃ ደፋንበት ተሰብስበን እኔ እና እሷ ቁጭ ብለን አውርተን ከዛ በኋላ በራሱ normal ራሱን pace ኡን ጠብቆ እንዲመጣ አደረግ ነው ማለት ነው። ገብቷችኋል አይደል? Triggering stimulants ነቃለን ማለት ነው። ምንም ሌላ ነገር እኮ አይደለም። ገብቷችኋል አይደል? እራሳችሁ እዚህ ስሜታችሁ ላይ የምትሰኳቸው stimulant ኦች አሉ። እውነት ውሸት ፈልጋችሁ በገዛ እጃችሁ ከዛ ወደቅን ትላላችሁ። ዛሬ የምንማረው የሚቀጥል እነሱን stimulant እንድትነቅሏቸው ነው። አሜን። ከዛ በኋላ እስቲ ሲመጣ ታዩት ምናምን የምትሉበት ደረጃ ትደርሳላችሁ። በማ ቅዱሳን ሁኑ ያለው ማን ነው? ማን ነውስ ቅዱስ የሚያደርገን? ማን ነውስ የሚያስችለው? እንድትነቅሉላት ግን የሚፈልገው ማን ነው? ነቃዩ ግን አዎ። ስለዚህ ይራገፉልን። አሜን። ዓለም የሰጠችን definition ይራገፍ። የፍቅር ትርጉም እግዚአብሔር ከሰጠ ውጭ ያለው ይራገፍ። አሜን። ስለዚህ next week ደግሞ በደንብ ገብተን የምናየው ምንድነው what sex, what sexual desire ምናምን የሚለው፣ ከዛ መጨረሻ ላይ የምናጠቃልለው ታዲያ እንዴት እናድርግ የሚለውን በጸሎት እንዘጋዋለን ማለት ነው። አሜን። አይዟችሁ አሉኝ አንድ 10 ነጥብ፣ የማማለያ ግን አይደሉም። ራሳችሁን የምታማልሉበት ካልሆነ ማለት ነው። እግዚአብሔር ይመስገን። አሜን። በክርስቶስ ተሰርቶልናል። የምንኖረው አሁን ህይወት ዋጋ የተከፈለበት ነው። አሜን። ዝም ብላችሁ አንድ የሆነ ቦሌ ሰፈር ልጆች የለቡ ላፍቶ ሰዎች አድጋችሁ ራሳችሁን እንዳታዩ፣ ጥጋብ ጥጋብም እንዳይላችሁ፣ celebrate አትደረጉ። እሺ፣ እሱ celebrate የምታደርጉ ግን የእግዚአብሔር ምኖች ናችሁ? ወንዶችና ሴቶች ልጆች ናችሁ። ክርስቶስ ዋጋ የከፈለበት ህይወት ነው። ያ ደግሞ ህይወት ምን ይፈልጋል? የራሱ የሆነ ስታንዳርድ አለው። አሜን። ይሄ ክርስቶስ ተከፍሎልኛል አሜን ብያለሁ ብላችሁ ለሌላ ህይወት አይቻልም። ግልጽ ነው አይደለ? ስለዚህ ቅድም ያልኳችሁን ህይወት ኤፌሶን ላይ ያየነውን አትርሱ። በክርስቶስ የተሰራልን፣ ሳይሰራልን ክርስቶስን ሳናውቅ ሙታን የስጋ ምኞታችንን ደስ እንዳለን እንኖር ነበር። በክርስቶስ ከሆንም በኋላ ግን በጸጋው ድነናል። ምን እናደርጋለን? በቅድስና ለእግዚአብሔር ተለይተን እንኖራለን። ስለዚህ ክርስቶስ ምን demand ያደርጋል? ንጹህ ህይወት demand ያደርጋል። So pure፣ ንጹህ ነበር አልነበረም? So do us ከኛም ይፈልጋል። ንጽህና ከምን ይጀምራል? ከዚህ፣ ከዛ እዚህ፣ ከዛ እዚህ አይደል? እነዚህንም ይጨምራል። እነዚህን gadget ኦች ማለት ነው፣ ጣጣ የፈጠሩብን ማለት ነው። እግዚአብሔር ይርዳን። ስለዚህ ማንነታችሁን እንዳትረሱ አይደለ? የ life principle derived የሚሆነው ከምንድን ነው ማለት ነው? ከማንነት ነው አይደለ? This is my life ስትል እኔ እኮ የህይወት principle ይሄ ነው ካልክ ዘመንን በሙሉ የምትኖረው ለማ ይሆናል ማለት ነው? ላቆምነው principle ማለት ነው። ያቆምነው principle ደግሞ ማን ነው? ክርስቶስ በእኛ ይኖራል። እኔ አሁን ሕያው ሆኜ አልኖርም። ስለዚህ I don't live for my desire፣ አሜን። I don't live for my interest፣ I don't live for my ወጣትነት፣ አሜን። ግን በወጣትነቴ እሱ ይኖራል። አሜን። አይዟችሁ ፋራ አንሆንም። አልጋ ላይ ስለተጋደምክ አራዳ የመሰለ ከሆነ እንደውም እልም ያልክ ፋራ ነህ። ራስን ላልሆነ ሱስ እያሳለፈ እየሰጠህ እኮ ነው። አገብቷችኋል አይደለ? አልቻልኩም ካላችሁ ባሪያዎች እየሆናችሁ ነው። አልቻልኩም ሳይሆን የሚባለው ስላልቻልኩ ምን ላድርግ ነው የሚባለው። ግልጽ ነው አይደለ? ይቻላል አይቻልም? ኧረ ተው፣ መጽሐፍ ቅዱስ እንኳን ይቻላል፣ ኃይሌ እንኳን ይቻላል ብሎ ነው የሚያሸንፈው እንኳን አንተ። አሜን፣ እግዚአብሔር ይመስገን። ስለዚህ አጭር ጸሎት እንጸልይ።